ሱሱ አለሽ? ከባድ ችግር ነው። በላይት ደግሞ ነው እንትን ያደረገችው። ዱከም ዱከም።
ወይ።
ምንድን ነው ስም የለህም?
አለኝ እንጂ።
እና ለምን በስማት ምንድን ነው የአንድ መንደር ስም
ተሰማ ሽብሩ ይባላል።
ተሰማሽ?
ተሰማ ሽብሩ ነኝ። ምንድን ነው ባቢ ደበረ ስሜ ደግሞ?
ተሰማሽ ምንድን ነው? ምንድን ነው ተሰማሽ ማለት? አስቀይረን
ተሰማ ሽብሩ፣ ተሰማ ሽብሩ፣ ተሰማሽ ይላል እንዴ?
አይሆንማ። ተሰማችም ተሰማሽም አይሆንም። ተሰማ ነው ተሰማሽ።
ተሰማ ሽብሩ ከነ አባቴ ነገርኩህ ሰውዬ።
ተሰማ ሽብሩ። Okay ተሴ።
አይ ኦ ኦ ኦ።
Okay እንዴት ነህ?
ደህና ነኝ።
ማን የሰማህ አንተ?
እኔም ማንም አልሰማኝም፣ ሰዎች ብቻ ናቸው የሰማኝ።
የምር ስሙ ነው እንዴ?
አዎ።
እንዴ ባቢ አንተ ደግሞ አታውቅም እንደ ጀነራል የሆነ ሳለ ነግሬሃለሁ እኮ አ?
አባቴ የደርግ ወታደር ነበረ።
አላልነገርከንም።
አዎ።
ከባድ ነው፣ ከባድ ነው። እና እንዴት ነህ?
ሽብሩ ቱ ይሉኛል። ይኸውልህ እህቶቼ አለው።
ምንድን ነች እቺ የልብ ምልክቷ? እንደ ሴቶች አንተም የሆነ ነገር ቀጥለህ እንዴት ነው?
አረ አይን እንደዚህ አይነት አይን።
አረ ፈጣሪን ፍራ ባቢ፣ ባቢ ፈጣሪን ፍራ በእግዚአብሔር አፈር ብላ።
ምንድን ነው?
አቤት አጫት።
እንዴት ነህ? እሺ ዱከም።
አንድ ጨምርበት ዱከም፣ ሁለት አድርገው።
አለ። ሂድ እባክህ እረፍ።
ዱከም እንድናወራ ስትለው የነበረው ነገር ምንድን ነው? ንገራቸው።
እንትን ወደዚህ ከውጭ የምትመጡ ሰዎች 500 ምናምን ላላችሁ ስልኬ bio ላይ ያስቀምጣለሁ። ያው እኔም በዛው ልስራ። እቤት መከራየት መግዛት የምትፈልጉ ኮዬ ወይም አራብሳ ወይም ላፍቶ ደውሉልኝ። ማለት ያው ዞሮ መግዛታችሁ ወይ መከራታችሁ ስለማይቀር ማለት ነው። እኔ አሰሩኝ፣ እኔም እንትን ልበላችሁ።
ኧረ ዱከም።
ኦሮሚያ ክልል ማለት ነው።
ኮዬ አይ ኦሮሚያ አይደለም። ኦሮሚያ የት ነው? ኦሮሚያ እዚህ ነው እንደዛ ነው ኦሮሚያ።
ኦሮሚያ ነው ያው ኦሮሚያ ማለት ነው። እንዴት አሁን እኔ ኦሮሞ አይደለሁም። ምን ዋስትና አለኝ? እኔ አሁን እዛ ጋር ብገዛ እና ውጣ እንደማልባል የሆነ ሰዓት ላይ።
ያዘኝ።
ማን ነው ናውጣ የሚልህ?
ቄሮ ነዋ።
ኦሮሞ የሚባል እንደዚህ በጎጥ ተለይቷል እንዴ? አካባቢ ሁሉም እየኖረበት አይደል?
እኔ ምን አውቃለሁ አለ እኔ social media ላይ እንደዛ ሲባል ነው የማውቀው።
አረ ሁሉም አለ ዝም ብለው የሚያወሩት እባክህ። አሁን ኮዬ ትግሬውም አማራውም ምኑም ጉራጌውም እንዳለ ድብልቅልቅ ወጥቶ አንድ ላይ ይኖራል እኮ ሰው በፍቅር።
ተው እንጂ።
እውነት እግዚአብሔር።
ስለዚህ ችግር የለውም።
አረ ምንም ችግር የለም።
አይ ከእንትን በኋላ ነው ማየት ያለብን። ከብልጽግና በኋላ የሚመጣውን ስርዓት ካወቅን በኋላ ነው መወሰን። እኔ ነኝ ለማንኛውም እንትን በሉለት። እኔ እኮ ዝም ብዬ እኮ ነው የምቀደደው። ቀልድና ቁም ነገርን አላውቅም የት ጋር እንደሚወራ ራሱ። በእውነት አንዳንዴ እኮ ችግር አለብኝ። አዎ።
ከውጭ ለሚመጣ ሰው ብቻ ነው እንዴ ዱከም?
ኢትዮጵያ ውስጥ ላለ ነው እንጂ።
አገር ውስጥ ያለው ወደ ኮዬ የሚመጣ ማንኛውም ቤት ፈላጊ ደውሉልኝ ነው። ችግር የለውም። ደውልልኝ። አንተ በተለይ አንተ ደውልልኝ። እኔ አንተ ደውልላለሁ። ለምን እንደምረሳ አላውቅም። እፈልጋለሁ ግን ጀነራል
አሉ አሉ አሉ።
እዛ ራሱ እመጣለሁ ብዬ አስባለሁ እኮ ግን ያው እየረሳሁ በእናትህ።
እመጣለሁ እኮ እዛ ጓደኛዬ ሱቅ አለው ኤሌክትሮኒክስ። እመጣለሁ እኮ ብዙ ጊዜ እንገናኛለን።
በቃ ፋይሰል ስልኩ አለ እንዴ?
የማ የኔ?
ፋይሰል የመርካቶ።
ማን ነው?
ጠፍቶብኝ ነው። ከሰማኸኝ ስልክ ቶሎ missed call አድርግልኝ ፋይሰል፣ ፈልጌ ነው።
እኔ እኮ ነኝ ፋይሰል።
ሌላ ፋይሰል አለ ሌላ።
እሺ እሺ።
ዎ ማታ ኦሮሞ ዱከም አግብተሃል?
ኦ ጎል ነው።
ቶ የጎልን ተወው፣ እሱ ግድ የለም ለባለቤቶቹ ተወው። እሱ
የለም። አሁን ላጤ ነኝ እባክህ። በፊትማ አግብቼ ነበር። የሆነች ጺላ ቆንጆዬ ጺላ ነበረችኝ። እሷ መስማማት ሲያቅተን ቤቱ ሲፈርስ ተለያየን። በቃ አሁን ያበድኩ ላጤ ነኝ በእናትህ።
ቤቱን ስለፈረሰ ነው ትዳራቸው የተበተነው።
አይ ጦርነቱም ተጋግሏል ነበር። በዛ በቃ ገብተ ልጅቷ በጣም ብዙ ነገር ከብዷት ነበር። ቤቱ ፈረሰ። ላሽ ላልል ተለያየን።
በቤተሰብ ነው ያገባሃት ወይ ዝም ብለህ ነው?
እኔ ቤተሰብ የለኝም እኮ ባቢ፣ ሞተዋል እኮ የሉም።
ማለት
የሉማ ሞተዋል እኮ እናቴም አባቴም፣ አንድ ወንድም አለኝ። ሌሎቹ አሉ በእርግጥ።
አጎት አክስት ምናምን የሚባል የለም?
አላቃቸውም፣ ድራሻቸው ይጥፋ።
አይ አላቅም ማለት አትቀርብም ነው ወይስ የምርም እንዳሉም አታውቅም?
ኧረ አሉ እንዴ፣ አልቀርባቸውም እንጂ የለም። ግማሹ 9 ዓመት፣ 10 ዓመት፣ 15 ዓመት ምናምን የተለዩዋቸው።
ምንድን ነው ዱከም ተው እንጂ።
አይ ችግሩ ምን አለ መሰለህ ዱከም፣ አንዳንዴ ኢትዮጵያ ውስጥ የሚባል አለና መወለድ ቋንቋ ነው የሚባል የለም። ትክክል ነው። አንዳንዴ የሚረዳ ሰው ሲሆን ነው ቤተሰብነትን የሚገባህ እንጂ።
እኔ እናንተ አላችሁ እባክህ፣ እኔ ፈጣሪ እናንተን ያኑሩልኝ። በቃ እኔ ምን የራሳቸው ጉዳይ።
Wow።
አይ እንደዛ ማለት የለብህም። በነገርህ ላይ በመካከላቸው የሆነ ችግር ከሌለ እንደዛ ማለት የለብህም። ገብቶሃል? ብትገፋ የሆነ ችግር ቢፈጠርም አንተ ያው በአጸፌታ መመለስ ያለብህ ፍቅርን መሆን አለበት፣ መቅረብ አለብህ። ገብቶሃል አባባሌ?
አይ የቤት የእናቴ መሬት ነበርና የእናቴ ወንድሞች ያው ፉት አደረጓት አየር ላይ ለደህንነት ሰጡንና ምናምን በቃ ለማንኛውም አይወራም። እባክህ ተወው፣ ቁስል አልገባኝም። ባቢ በእናትህ ምን አልከኝ?
ያው በባልና በሚስት ማለት ነው። በመካከላቸው ያለ ፍቅር እንዴት ትገልጸዋለህ?
እኔ እንጃ፣ እኔ ያው ፍቅር ካለ እኔ እንጃ በእናትህ እኔ አማርኛውን አልችልም ለመግለጽ።
አይ ትችላለህ፣ ለምን ትችላለህ? ግድ የለም። አንዱ ቀለል አድርግልህ። ምን አለ መሰለህ፣ የሆነ ሰዓት ላይ ፍቅር ምንድን ነው ብሎ ጠየቀኝ።
እሺ።
አይ ፍቅርማ ስሜት ነው አልኩ። የትኛው ስሜት አለኝ። ሁለት አይነት ስሜት አለ አልኩት። አንደኛ ነገር ያ ሰው ስትወደው፣ ስታከብረው፣ ስትጨነቅለት፣ በጣም ስትሳሳለት ውስጥህ የሚሰማህን ስሜት ነው አልኩት። ገብቶሃል አባባሌ? የሰው ልጅ ከሰው ነው የተፈጠረው፣ ከሰው ጋር ይኖራል፣ በሰውም ይሸኛል። የሰው ልጅ የተፈጠረው ለሰው ነው። አንተ ለሰው ነው የተፈጠርከው፣ ለአንተ የተፈጠረ ሰውም አለ። ማንንም ሰው መጎዝጎዝና መደገፍ ይፈልጋል። በተለይ በፍቅር እንትን ማለት ነው። ገብቶሃል አባባሌ? አንደኛ ሶስት ስሜት ነው። ሁለተኛ ደግሞ ይሄ የተፈጥሮ እንትን ስሜት የለም፣ የግንኙነት ስሜት የለም፣ ስጋዊ ግንኙነት ስሜት እሱም አለ። እኔ ግን አብልጬ ቦታ የምሰጠው ያ የስጋው ስሜት ነው። በሁለት ተቃራኒ ጾታዎች መካከል ያለውን ፍቅር እሱን ነው ትልቅ ቦታ የምሰጠው አልኩት። አይ እሱም ባይኖር ዋናው ነገሩ እሱ ነው ብዬ ስል አይደለም አለኝ። እንዴ ታዲያ ያለ እሱ እንዴት አንተ ከአንድ ሰው ጋር እሱን ሳታደርግ መኖር ትችላለህ ወይ ብዬ ስለው አዎ መኖር እችላለሁ አለኝ። እንደዛ ከሆነ ወንድ ልጅ ማፍቀር ትችላለህ አልኩት። አልችልም አለኝ። እንዴ ታዲያ እንደዛ ከሆነ ሌላ ሰው አፍቅረህ ምንም ሳታደርግም ልትኖር ትችላለህ ብዬ እለዋለሁ። አዎ እችላለሁ። አንተ ትችላለህ?
ኧረ እኔ አልችልም እንዴ።
ስለዚህ ዋናው ነገር እሱ ነው ማለት ነው።
ወንድ ኧረ አሁን እኮ ችግሩ ምንድን ነው ታውቃለህ ባቢ? የመጨረሻ ቃላቶችን ታሳምርና አውርተህ አውርተህ ልክ እንትን ብለህ የሆነ መስመር ላይ ጉልበት ትመታለህ። ከዛ በኋላ ወደ ዳገት ሂድ ትላለህ። ይሄ ከባድ ነው።
አይደለም አይደለም። እኔ ለምን መሰለህ እኛ የሆነ አመለካከት አለን።
እኮ የሚገርም
እ?
ለዛ ነገር የሚገባውን ቦታ አንሰጠውም። ገብቶሃል አባባሌ? በትክክልም ቦታውን እናንትኑ መሰጠት አለበት ብዬ ነው የምለው። የተፈጥሮ ህግ ነው፣ ህግ ነው። ልትጥሰው አትችልም። ያለሱም መኖር አይቻልም። ያለሱም እኛ አልመጣንም። አንዳንድ ሰዎች አይ ፍቅር እኮ ማለት ትዳር እኮ ማለት ልጅ መውለድ አለ፣ ለምንድን ነው እሱን የምትለው ይላል። አይ እሱ ሳትሰራ ልጅ አትወልድም።
ገብቶሃል አባባሌ? ልጅ አይወለድም እሱ ሳይሰራ። የልጅ መሰረትም እሱ ነው። የመዋደድ መሰረትም እሱ ነው። የመፋቀር መሰረትም እሱ ነው ብዬ ነው የማምነው። አንተ ትስማማለህ ወይ ነው?
አይተው አሁን አዎ ወይ አይደለም ካልኩ ሌላ ነገር ስለሚከተለኝ ይለፈኝ።
እኮ ሀሳብን እኔ እኮ አሁን እኮ የፈራኸው ምንድን ነው?
ጉሮሮ ላይ ነው የቆመው።
አይ እንደዛ ብዬ አዎ ካልኩ በቃ ይሄ ልጅ እንትን አድርጎ ላጥ ለማለት ነው የሚፈልገው ብሎ ይረዳሉ ብለህ ይገባኛል እኮ የአበሻ አመለካከት ነው። ሀሳቡ ተቀይረዋል ወንድሜ። አዎ ብትል በቃ ይሄ ወንድ ነው ነው የምትባለው። ቀጥል፣ ግድ የለም።
አሁን እንዳትል ይኸውልህ፣ አንተ ሊያስጠምድ ነው።
እሺ።
እንዴ ዱቄት ነው የሚያደርገኝ እንጂ አንተ እንዴ ይሄ እኮ የተመታ ነው።
እንትን አረ ባቢ አንድ አይደለም። አይ እንትን ነው ያመጣልህ እኮ ግልጽና ቀላል ነው፣ ግን የሆነ አንገት ላይ የቆመ ነገር አለ። እኔ አሁን በባቢ ሀሳብ እስማማለሁ። ባቢ ሀሳብ ግን ስስማማ እንዲሁም ማልስማማበት ነገር አለ። የምስማማው ህግ ነው ባለው ነገር ላይ እስማማለሁ። ለምሳሌ ፍቅር የሚባል ነገር እኔ በፍቅር አላምንም። ፍቅር የሚባል ነገር የለም። ገብቶሃል? ህግ ነው ይሄ የስበት ህግ። ስታፈቅር አንተው ምኑን ያፈቀርከው ምኗን ያፈቀርከው ስትባል አስተሳሰቧ፣ መልኳ፣ አይኗ፣ ምናምን እውቀቷ። እስኪ እውቀቷን ካፈቀርከው አስተሳሰቧን ካፈቀርከው እንደሷ አይነት እውቀት ያለው ወንድ ቢመጣ አታፈቅሩም። ታፈቅሯለህ? ዱከም
ፍቅሮ
አታፈቅሩም። እሺ ሌላ ምኗን ያፈቀርከው? አይኗ። እሺ ከሷ የበለጠ የሚያምር አይን ያለው ወንድ ቢመጣ አታፈቅሩም። ስለዚህ ምንም መስፈርት አያስፈልጉም። ፍቅር ማለት
Generally በቃ እንትን እኮ ነው ፍቅር የሚባለው ነገር ስሜት ላይ የተንጠለጠለ ነው።
ስለዚህ ያለ ማለት ነው። አይ ቆይ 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 ዱከም ዱከም ቆይ መስፈርት ፍቅር የለም ብሎ ግን ፍቅር መስፈርት የለውም፣ ምንም መስፈርት አያስፈልገውም ማለት ስለዚህ ፍቅር አለ ማለት ነው።
አ፣
ጀነራል
አዳልጦኝ ነው። ለምን ትቀልባለህ? ቆይ
በነገርህ ላይ ምንም መስፈርት ሳይኖርህ ወይም ደግሞ ከእሷ የሚበልጡ ሰዎች እያሉ እሷን ማፍቀር ከቻልክ ወይም በእሷ መሳብ ከቻልክ ፍቅር አለ ማለት ነው። ፍቅር የሚባለው እዛ ጋር ያለውን ስሜት ነው። በነገርህ ላይ ፍቅር የለም ማለት በጣም ከባድ ነው። አብረህ የምትኖረው ሰው ትሳሳለታለህ። መተጋገዙ አሁን አብሮህ የሚኖር ሰው ጨክነህ የሆነ ነገር ልታደርገው አትችልም። በጣም እንትን ታደርገዋለህ። ገብቶሃል አባባሌ?
እሱ በመላመድ የሚመጣ እኮ ነው ባቢላን፣
ታልፍ እም?
እሱ በመላመድ የሚመጣ ነው። መጀመሪያ ግን ከዚህ ሴትዮ ጋር አብረህ ከመኖርህ በፊት ምን አገናኘ? ለምን ወደ እሷ ሄድክ? እሷ ስለምን ወደ አንተ መጣች ሲባል ይሄ ህግ ነው፣ ፍቅር አይደለም። ይሄ ህግ የሚሰራው በሁለት ተቃራኒ ጾታዎች መካከል የሚሆን ህግ፣ ልክ እንደ ማግኔት ማለት ነው። ተቃራኒና ተመሳሳዩ ይገፋፋል፣ እንደገና ደግሞ ተቃራኒው ይሳሳባል። ወንድና ወንድ ልክ ከሴቷ ጋር እንደ ወንድና ሴት በወንድና ሴት መካከል ያለው feeling በወንድና ወንድ መካከል አይኖርም። ገባ? ስለዚህ ይሄ ህግ ነው። ምንም ማንኛውንም ሴት ትወዳለህ። ተፈጥሮ ግዴታ ነው፣ nature ገባ? አሁን ምርጫ ከተባለ ይሄ አስተሳሰብ፣ ፀጉር፣ shape ምናምን ትላለህ እንጂ መጀመሪያ የምትወደው ሴትነቷን ነው። እና ፍቅር የሚባል ነገር የለም። ሲጀመር ፍቅር ራሱ ውሸት ነው። እስኪ ፍቅር ራሱ በጣም የሚያስቀኝ ፍቅር እውር ነው። ፍቅር በአፍቃሪው ልብ ውስጥ ነው። ፍቅር አይሞትም። ፍቅር ዘላለማዊ ነው ምናምን። እውር መከተል አልፈልግም። ለምሳሌ ፍቅር እውር ከሆነ
አይ፣ ማን እየመራው ነው ታዲያ ቤታችን የገባው አለች እኮ አንዷ። እውር ነው ሲሏት ታዲያ ማን እየመራው ነው ቤት የገባው አለች። አሁን ግድ የለም ፍቅር ምንድን ነው ለአንተ? ፍቅር የለም አልክ።
የለም። እኔ ፍቅርን ግለጸው ብባል አሁን ፍቅር እናንተ የምትሉትን ነገር ሰዎች ነገሮች ሲሳኩላቸው መንግስተ ሰማያት የገቡ እንዲመስላቸው የሚያደርግ ቅዠት ነው፣ ወይም ደግሞ ይሄ የማይጨበጥ ህልም ነው። ባይሆን ዝም ብለህ ለህጉ ተገዝተህ ራስን አሳምነህ መኖር ነው። ከዛ በኋላ ምን ይከሰታል? ተፋቅረናል፣ እንጋባ፣ ጋብቻ በቃ ተደራጅቶ ልጅ ማርባት ነው። ሌላ ነገር የለውም። እሱ ደግሞ የሚሆነው ከተቃራኒ ጾታ ጋር ነው፣ ብረት ለብረት ስለሚጋጭ ማለት ነው። እና መጀመሪያ የምትወደው ሴትነቷን ነው። ከዛ ውጪ ይሄ ስትናገር ሰምተሃት አይደለም። እና እንትን በቃ ዝም ብለህ አንተ ብቻ ጥሩ ሰው ፈልግና አግባ።
መስፈርት አታስቀምጥ። ምንድን ነው እንዲህ እንዲህ ሁኚ እንዲህ ሲጀመር መስፈርት አታስቀምጥ። በቃ ከወደድክ ሰውን ከነ እንከኑ ነው።
ልብህ ውስጥ ምንም ስሜት የለም ጀነራል? አንድ ሰው አንድ ሴት ጋር ስትቀርብ ምንም የሚሰማ ስሜት የለም ልብህ ውስጥ?
እንዲህ ይሰማኛል እንጂ ምን እኔ ምን የሆርሞን መዛባት የለብኝ ወይ በሽተኛ አይደለሁ። ተፈጥሮ እኮ ነው፣ እየነገርኩህ ነው። ሴት ማንኛውም
ታዲያ እሱ እኮ ነው ፍቅር እየተባለ ያለው እኮ እሱ እኮ ነው።
አረ what የምን ፍቅር ነው? እነዚህ ሰዎች ፍላጎቱ feeling ኡ ነው ፍቅር።
ቅድም ግን ያው የሆነ ነገር ብለህ ነበረ፣ ላስታውስህ ብዬ ነው።
እሺ።
ያው ስቦካ ነበረ ብለህ ነበረ ቅድም።
እ እ እ
ሲያቦካ የነበረው ምንድን ነው?
አብኩቶኝ እኮ አይደለም፣ አብኩቶኝ አይደለም እኮ ባቢላ፣ አብኩቶኝ ሳይሆን የንዴት ነው። ይሄ አለ አይደል መገንተርህ።
ቁጭት።
ስለ እ?
ቁጭት።
ኧረ እንዴ እንዴ እንዴት አይቆጭህም አንተ? ስል በቃ ለሰው ብለህ ዋጋ ከፍለህ ሳትፈልግ በቃ ይህ ሰው ሰው ያስፈልጓል ብለህ ምናምን ነገር ወይ ሳትፈልግ ሳታምንበት
ስለዚህ አይ ያው ጥቅም እየፈለክ ነበረው ማለት ነው።
ጥቅም አይደለም እንጂ የፈለግኩት።
ጥቅም ነው እንጂ የሆነ ሰው የሆነ ነገር አገኝበታለሁ ብለህ የሆነ ነገር አደረክና ያው አላገኘም፣ የፈለግከውን ነገር አላገኘም። ከዛ በጣም ተናደድክ።
አይደለም
ለምን እንደዚህ
እኔ እኮ የፈለግኩት ነገር የለም። አየህ አልተረዳኝም አንተ
የምትፈልገው ነገር የለም?
ምንም የፈለግኩት ነገር የለም። እኔ እኔ ሰጪ እኮ ነኝ።
እና ምን ልትሰራ ነው? ምን ልትሰራ ነው ሴት ጋር የምታወራው? የምትፈልገው ነገር ከሌለ ምን ልታደርግ ነው?
እኔ ይኸውልህ ምንድን ነው ህይወትን ነው እየታደግኩ የነበረው በሰዓቱ።
ኧረ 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 ተው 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 ተው።
ወላሂ ስለማታውቅ
ተው ተው።
እዚህ social እዚህ በተወራው መስሎሃል አይደል?
ተው። ተው። ተው።
አይ ቆይ ቆይ ቆይ።
እኔ እሱን ማውራት አልፈልግኩም፣ ግን ምንም ነገር ሳልፈልግ ነው ሰው ጋር ሳወራ የነበረው።
እንትን አይ
ስህበት አለስ ብለህ ስታወራ ነበረ ቅድምና ያ ስህበት እኮ የሆነ ነገር አለ።
አንድ አዳምጠኝ። አዳምጠኝ ባቢቶ፣ እኔ ለማንም አልናገርም፣ ግን ሰነድ አለ። ቆይ በውስጥ እገላልጥልህና ትገረማለህ።
ተው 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 ተው።
እኔ እኮ life saver እኮ ነኝ፣ life saver ነኝ። እዚህ ጋር ገባ
የዋና ነው።
ወዮ። ኧረ አይደለም፣ በቃ ተውት፣ ይሄን ነገር ይቅር።
ተው፣ ግድ የለህም።
አዎ እንጨምድደው እዚሁና።
ግድ የለህም። አዎ ግደለው ግደለው ግደለው። እሺ ማን ነበረ? ቢኒት።
ለምንድን ነው ወይ ሁሉ ሰውን የሚስበው?
እሺ
ምን አድርጋችሁ ነው?
ቢስሚላህ።
አንዴ እስኪ አንዴ ጀነራል እስኪ አንዴ የሴቶች ድምፅ እንስማ።
እሺ።
ይሰማል?
አዎ።
እሺ ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም። ደህና ነሽ?
ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ። ሀሳብ መስጠት ይቻላል? እያወራችሁት በነበረው ነገር።
አዎ።
እንዴ።
ለዛ አይደል የገባ ነው።
እና ሀሳብ ይሰጥ አይሰጥ ማለት ያለበት ማን ነው? አንቺ ነሽ ወይስ እኛ? ለመስጠት ነው የገባሽው ወይስ መድረኩን ለመምራት ነው የገባሽው? ዜድ።
Sorry.
እሺ ቀጥይ ቀጥይ። እሺ ቀጥይ።
እሺ ቢስሚላህ። ስለ ትዳር አይደል እያወራችሁ የነበራችሁት? እኛም እየሰማን የነበር ነው።
እኔ እንጃ ስለሰማሽው አውሪ።
እና አንድ ሙስሊም እሺ አንድ
ማንም mute ያደረጋት?
የሆነ ሰው ነው ያፈናት። ተው comment ም ላይ አትቃወሙ።
ትንሽ ነው የምናገረው።
ቀጥይ ቀጥይ፣ ግድ የለም ቀጥይ።
አይዟችሁ እወርዳለሁ።
ተተርት ሰዎች mute እንዳታደርጉ። ማንንም ሰው mute አይደረግ። እኔ ፈቅጄለት የሚያወራ ሰው ከሆነ ማንንም ሰው mute እንዲያደርገው እንዴ ያማቸዋል እንዴ?
እሺ።
ከፈለገ ራቁቱ ይቁም።
ቀጥይ።
እሺ፣ እኛ ሙስሊሞች ማለት ነው እንደ እስልምና ነው መኖርም ማውራትም መተግበርም የምንችለው። እና የትዳር ጉዳይ ደግሞ ከመጀመሪያውም ከማግባታችን በፊትም ካገባን በኋላም ሁሉም ነገር ያለ ነው እኛ ጋር።
ቀጥይ። ራሷ ነች mute ያደረገች።
እሺ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዲት ሴት ለአራት ነገር ትፈለጋለች፣ ለገንዘቧ፣ ለእውቀቷ፣ ለመልኳና ለዘሯ ብለዋል። እውቀት ያላትን የመረጠ ሰው የተሻለ ነው፣ ሌላው አመድ አፋች ነው ብለዋል። ይሄ ለሴትም ለወንድ የሚመለከት ነው ማለት ነው። እና አንዲት እኛ ደግሞ አንድ ወንድ አንዲት ሴትን ሲወድ ረሱል ሰለላሁ ዐለይሂ ወሰለም እዚህም ምን ብለዋል? ሲያያት የምታስደስተው ብለዋል። እና ሲወዳት በቃ ቀጥታ ሚስቴ ትሆናለች፣ የህይወት አጋሬ ትሆናለች፣ የልጆቼ እናት ትሆናለች ብሎ መሆን አለበት። እና በቃ ረጅም ነገር ማውራትም አስፈላጊ አይደለም። ከዛ በኋላ በቃ እንደሚፈልጋት ይነግራታል። እሷ የእሷን feeling ም ይጠይቃታል ምናምን ይጨርሳል። ከዛ ቀጥታ ወደ ቤተሰብ ነው የሚኬደው ማለት ነው። እና ሁለት ወንድና ሴት ደግሞ ብቻቸውን ከሆኑ ሶስተኛቸው ሸይጧን ነው። ከዛ ደግሞ ጥሩ ሰው ይሆናል አይሆንም የሚለው ደግሞ ራሳችንን ጥሩ አድርገን ማዘጋጀት ማለት ነው። አላህ ስብሐነሁ ወተዓላ አጠይቢነ ሊጠይባት ስላለ መልካሞቹ ለመልካም ናቸው። እኔ መልካም ሚስት እሆናለሁ ብዬ ራሴን ካዘጋጀሁ መልካም ባል የማይሰጠኝ ምንም ምክንያት የለም። እና በቃ ብዙ ጊዜያችን የቻለ ደግሞ ያግባ፣ ያልቻለ እንጂ ፍቅረኛ ሆኖ ይቆይ እያወራ ይቆይ ምናምን የሚባል ነገር የለም። ከወደዳት ሚስቱ ያድርጋት፣ ያው process ኡን ይጀምር። ተጎዳሁ ማለት ራሱ የሚያደርሰው ከማውራት ነው። ብዙ ከማውራት ከትዳር ውጪ በቃ ካላስፈላጊ ነገር ውጪ ማለት ነው። ከወደዳት በቃ ቀጥታ ወደ ቤተሰቧ ይሄዳል፣ የእሷን ፍላጎት ጠይቆ ማለት ነው። እና ሴቶችም እንደዛ እወድሻለሁኝ ሚስቴ እንድትሆኝ እፈልጋለሁ ካለ ከፈለግሽው አንቺም ያለሽን መስፈርት አስቀምጠሽ ወደ ቤተሰቦችሽ ነው የምታመላክችው ማለት ነው። ጨርሻለሁ። ሰላም አለይኩም።
በትዳር ውስጥ መጎዳት የለም።
Wow.
መጎዳት የሚበዛው ብዙ ከማውራት ነው አልሽ እ?
እሱ ቀደር ነው። እሱ እሱ የሚሆነው በሁለት ነው የምትጎዳው። አንደኛ ከሐላል ኒካህ መኖር አለበት ነው ያልኩት። ከኒካህ በኋላ ተጎዳች አልተጎዳች የሚለው
ብትጎዳ ችግር የለውም።
በቃ ካልተጣጣመች ትለያያለች።
ስለዚህ ከትዳር በኋላ እንደዚህ አይነት መጎዳት እንዳይመጣ እሷ ልጆች ይዛ እሱም ልጆች ትቶ መጎዳት እንዳይመጣ በመጀመሪያ አንደኛ ነገር በ social media ሰው ይገኛል ወይ ተብሎ ተጠየቀ። አይ ሊገኝ ይችላል፣ ግን በእንደዚህ በእንደዚህ መሆን አለበት ተብሎ ተባለ። ገብቶሻል? ያ ትዳር ከጀመሩ በኋላ ልጆች ይዘው ወይ ሆዷን እንትን አድርጋ ቀፍድዳ ችግር እንዳይፈጠር ግን በመጀመሪያ ማወቅም ማየትም ማጥናትም አለባት ነው እየተባለ ያለው። ይሄ ትክክል ነው አይደለም?
አዎ እሱማ የምታገባውን ሰው ሳታውቀው አታገባውም። ጠይቃ ነው የምታገባው። እሱን
ታዲያስ እኮ ነው እየተወራ ያለው። ትዳር ምን ማለት ነው?
እኮ ታዲያ
ትዳር ምን ማለት ነው? ትዳር
ትዳር ማለት በሁለቱ መካከል ያለው እንደኔ ኒካህ ነው። በቃ ትክክለኛ ትዳር ኒካህ መታሰር አለበት፣
ከዛ ትዳር ይባላል።
መኖር አለበት።
ከዛ ትዳር ይባላል።
አዎ በውጭ ብዙ ጊዜህን ከምታሳልፍ ኒካህ ታስሮ ራሱ መተዋወቅ ትችላለህ። ሐላል ሐላል ቦታ ላይ ሆነህ ግን ደግሞ ያንን ሰው ማወቅ አለባት መጀመሪያ። አዎ ማወቅ አለባት። ስለሱ ማጥናት አለባት። አዎ ማጥናት አለባት። መስፈርት ማስቀመጥ አለባት። ትችላለች። እሱም እንደዛ።
ትዳር ጀምራ እንዴት ነው የሰውየውን ማንነት የምታውቀው? ትዳር ጀምራ ችግር ካለ፣ ያልታወቀ ነገር ካለ፣ የጎደለ ነገር ካለ ማስተካከል አለባቸው ሊባል ይችላል እንጂ ትዳር ጀምረው መጠናናት ይቻላል ከተባለ በጣም ከባድ ነው።
በእርግጥ ከዛ በኋላ ሊፈጠር የሚችል ችግር ሊኖር ይችላል። ግን ያ ችግር በምን ማለፍና እንትን ማድረግ ማስተናገድ እንዳለባቸው መስራት አለባቸው ተብሎ ይባላል። መጠናናት የሚባለው ከትዳር በኋላ ከሆነ ግን ጥፋት ነው። ትዳር ማለት ራሱ እንዴት ነው የሚከናወነው? ትዳር አንዳንድ ሰዎች ኒካህ ስላደረጉ ብቻ ነው ትዳር የሚባለው?
ከዛ በፊት ትዳር ሊባል አይችልም።
እኔ ከዛ በፊት ያለ ነገር እኮ አልጠየኩም።
አዎ፣ ኒካህ ካሰሩ ትዳር ባልና ሚስት ናቸው።
ባልና ሚስትማ ናቸው አውቃለሁ። ግን ምን ማለት ነው ትርጉሙ? ትዳር ሲባል እንዴት ነው የሚገለጸው? ትዳር ትክክለኛ ትዳር የሚባለው አይ ትዳር አላቸው እንደው ትዳር ማለት እኮ እንደዚህ ነው፣ የትዳር ትርጉም እኮ እንደዚህ እንደዚህ ነው ተብሎ ሲባል እንዴት ይገለጻል? ዝም ብለው ቀለበት ስላሰሩ ነው ባለትዳሮች የሚባሉ ሰዎች?
አይ እንደዛው አይደለም። እሷም የእሷን ኃላፊነት ማወቅ አለባት፣ እሱም የራሱን ማወቅ አለበት። ከዛ መቻቻል ይመጣል ማለት ነው።
የሴት ኃላፊነት ምንድን ነው? ጥሩ መልስ ነው።
እንደ ሴትነቷ በቃ ሚስት ትሆናለች። እሱ ማስተዳደር አለበት። እሷ ደግሞ ቤት ውስጥ ያለውን ነገር በሙሉ ታሟላለች። ለባሏ feeling ዝግጁ ትሆናለች። የሚያስፈልገውን ታደርጋለች፣ ትታዘዘዋለች። አላህ ባደረገባት መንገድ፣ አላህ ባዘዛት መንገድ ማለት ነው። ልክ ሱሐቦች ሚስቶች እንደነበሩት እንደዛ ማለት ነው። የቻለችውን ታደርጋለች፣ ታከብረዋለች፣ ትወደዋለች። በቃ።
እና እኔ ሀሳብሽን ተቀብየዋለሁ የአንቺ ሀሳብ ስለሆነ ወንድ ልጅ እግሩን ሰቅሎ ኢትዮጵያ ውስጥ ቁጭ ብሎ ሚስቱን አረብ ሀገር ልኮ ብር የሚቀበል ነፍ ወንድ በሞላበት አገር እሱ መስተካከል አለበት ተብሎ ከመመከር ይልቅ ትዳር እኮ እንደዚህ እንደዚህ ነው ብሎ ማለቱ እኔ ጠብ የሚል ነገር ያለው አይመስለኝም። በመጀመሪያ ከዛ በኋላ ያለውን ችግር ይበዛል። ከትዳር በፊት ያለውን ችግር ሳይሆን ከትዳር በኋላ ያለውን ችግር በጣም ይበዛል። እና የሚሸፈነውም ራሱ አይ ባለትዳርሽ እኮ ነው ባልሽ እኮ ነው እየተባለ ብዙ ነገር ይሸፈናል። አይወራምም ራሱ በጣምም ከባድ ነው። በእርግጥ መሸፈን አለበት። ሳይፈለግና እንትን ሳይሉ ማሸነፍ አቅቷቸው የመጣ ችግር ከሆነ በትክክል መሸፈን አለበት። ግን ሴቶችና ወንዶችም ራሱ የሚጎዱት እና ችግር የሚፈጠረው ትክክለኛ ባለትዳሬ ነው ብለው ከሚሉት ሰው ጋር ነው። በጣም ከባድ ችግር የሚፈጠረውም ከዛ በኋላ ነው። አይወራምም ራሱ። ስለዚህ በትዳር ውስጥ ያለውን ችግር መወራት አለበት። በትዳር ውስጥ ወንድ ልጅ እንዴት ባል መሆን እንዳለበት፣ ሴት ልጅም አንቺ እንዳልሽው እንዴት ሴት መሆን ሚስት መሆን እንዳለባት እሱ ነው መነገር ያለበት እንጂ እንዴት ትዳር መጀመር እንዳለበትማ የማያውቀውም ሰው ያለ አይመስለኝም። ሁሉም ሰው ያውቃል። ከዛ በፊት ያለ ነገር ኃጢአት እንደሆነ ሁሉም ሰው ያውቃል። የትኛውም ሃይማኖት ውስጥ ያለው ማለት ነው። ግን ሰው የሚጎዳው፣ ሰው የሚቆስለው፣ ሰው የትዳርን ትርጉሙን በጣም የረከሰውና ያረከሰው ትዳርን ከጀመረ በኋላ ያለውን ግንኙነት በጣም በማርከሱና በትክክል ግዴታውን ባለመወጣቱ ነው። ገብቶሻል? ስለዚህ መነገር ካለበትም ችግር አለ ተብሎ ከተባለም ከትዳር በኋላ ያለውን ነፍ ችግር አለ በትዳርና በህጋዊ መንገድ ነው ትዳራቸውን የያዙት ተብሎ ብዙ ሰው እየተጎዳም እየቆሰለም ነው። ስለዚህ ለትዳር ተብሎ አይ ባለንትኔ እኮ ነው፣ ይሄ እኮ ባሌ ነው፣ እቺ እኮ ሚስቴ ናት እየተባለ ብዙ ነገር በእሱ ስምና ሽፋን ሰው እየቆሰለም እየተጎዳም ስለሆነ እሱ መስተካከል አለበት ተብሎ መነገር አለበት። አመሰግናለሁ ለሀሳብሽ።
ግን እኛ ላይ እኮ ነው ይሄ ነገር። በቃ አገባሃት አይደል? ሚስት ሚስት ናት። በቃ ጸጥ ለጥ ብላ ነው መገዛት ያለባት። እኔ አሁን እንደውም ሀሳቤን ቀይሬያለሁ። ባቢ ምንም አይነት መስፈርት አልፈልግም። ይሄ እውቀት፣ ጸባይ ምናምን የሚባል የለም። ሚስቴ ቆንጆ ብቻ ትሁን፣ ጸባይ በዱላ ይመጣል። አያሳስብም።
አህያ ነው እንደ የምታገባው ጀነራል?
አይመስልም ባቢ?
ተው እንጂ ተው ተው ተው፣
አይ አይደል፣ አበዙት እኮ ጭራሽ
እኔ ጋር አታውራ፣ ተው፣ እኔ ጋር አታውራ፣ ተው ተው።
ተቃረጹ። አሁን ለዘር እየፈለጉ ነው ባቢ። ይኸውልህ ያገቡህና አንድ ልጅ ወይ ሁለት ልጅ ከተወለደ በኋላ የፍቺ ወረቀት ነው የሚጠይቁት። ወንዱ ልክ እንዳገለገለ እንደ ጋሪ ፈረስ በቃ በየጎዳናው ወድቆ አታይም፣ ማዳበሪያ ለብሶ ንብረቱን ቀምቶ በልጆቹ ስም አድርገው እናት ናት፣ ንብረት በእሷ ስም ነው የሚሆነው። ዋቴ የለም እንደዚህ ፍቺ የሚባል ነገር የለም። በቃ አርፈሽ ትኖሪያለሽ ትኖሪያለሽ።
በቃ ሲጀመር የተማረ
ከባዱ ነገር ጀነራል ጀነራል
ሴት የምታውቅ ምናምን
ጀነራል፣ ከባዱ ነገር የህይወት እውነታ አንዳንድ ሴቶች ወንዶችንም ጭምር አይረዱትም እና ፍቅር ሲባል ምንድን ነው የሚያስቡት?
ወይ
ይሄ ፍቅር ውስጥ ፍቅርና ትዳር ውስጥ ፍቅር የሚባለው ያው በትዳር ውስጥ ያለ ፍቅር ለማለት ነው። እና ትዳር ውስጥ ያለው ነገር እነሱ የሚታያቸው ምንድን ነው? ትዳርን ሲያስቡ ይሄ የብቸኝነት ስሜት ብቻ ነው የምታስበው ነገር የለም። አጠገቤ ዛሬ እኮ የኔ የሆነች ሚስት ብትኖር ምናምን እያልክ የምታስበው የለም። አቅፈህ ስተኛ ምናምን ነገር እሱን አስበው ይገቡና ከዛ በኋላ ደግሞ ውስጥ ገብተህ ስታየው ያው ኃላፊነቱ አለ። በጣም ከባድ ነገር ነው። ገብቶሃል አባባሌ? እሱን ሲያገኙ ነው የሚከብዳቸው።
አዎ፣
እሱን ሲያገኙ ይከብዳቸዋል። እህቶቻችንም የተረዱት እሱን ነው። በአመት አንዴ አሁን social media ላይ ወይ በድራማ በፊልም እዛ ጋር የሚያዩት በትክክል የሚኖሩት ይመስላቸዋል። ገብቷል። እዛ ጋር ተቀርጾ አጫጭር ቪዲዮዎች የሉም።
ልክ ነህ።
በቃ ሲተቃቀፉ ምናምን ባለትዳሮች የሆነ መዝናኛ ቦታ ላይ እየተጓዙ ምናምን life ኣቸው ሙሉ እንደዛ አይነት life የሚያሳልፉ የሚመስላቸው አብዛኛዎቹ ሴቶች ራሱ እንደዛ ናቸው። ትክክል አይደለም። እሱ በአመት በ6 ወር አንዴ ነው ከስራ ወጥተው ለብሰው እንትን አድርገው የሚቀረጹት እ?
ስለሚለያይ ነው ወንዱና ሴቷ። ወንዱ ቀን ቀን ይኸውልህ አባ እሱ እያየ የሚውለው ፊልም እንግዲህ ኑሮውን ለማቃናት ሲዳክር ነው አባ ስቃዩን እያየ አይደል የሚውለው። Horror ፊልም ነው እያየ የሚውለው መላ ፍለጋ። እሷ ቤት ላይ ቁጭ ብላ ሶፋ ላይ አንዴ ኤርቱግሩል አንዴ ምንጉልጉል የእንትን ፍቅር ፊልም ምናምን እና ገባ እና ሲመጣ በቃ የሆነ ቀን ያየችውን ፊልም ልትሰራበት ነው የምትፈልገው።
ጣትህን መንከስ ትችላለህ ጀነራል?
ለዛ ጣቴን?
እም፣
የትኛውን የእግሬን ነው የእጄን?
የእጅህን ነው እንጂ።
ኧረ እችላለሁ።
አሳምመህ
ለምን ነክሰዋለሁ?
ትችላለህ ወይ ነው?
ኧረ አልችልም። አሳመሜ አልነክስም።
አዎ። በነገራችን ላይ ሴትም የሚገርምህ ነገር ያው የተፈጥሮ ሕግ ስለሆነ ነው። ሕግ ስትል ስለነበረ ሕግ ነውና የወንድ ልጅ በቃ የእርሱ ክፋይ ነች። ገብቶሃል? የምሬን ነው። እንትን ለማለት አይደለም። ሴት ልጅ በነገርህ ላይ ምንም የሚመታ ነገር የላትም። ስታያት አሁን ታሳሳለች። ሴት ልጅ ቀረብ ብለህ እንትን ብታደርጋት፣ በተለይ ደግሞ በትክክል የምትወድህ ከሆነች እንኳን ልትመታት ይቅርና ገብቶሃል አባባሌ፣ ዝም ብለህ የማትፈልገው ነገር እምቢ ለማለት አዛምን ብለህ ማለት በጣም ከባድ ነው፣ ከባድ ነው። ሴት ልጅ የህይወት ቅመም ናቸው። ያለ እነሱ እኮ life እኮ የለም። እነሱማ በዱላና በኃይል ተጠቅመህ ከሆነ እነሱ ጋር የምትግባባው life ልትኖር አትችልም። ራሱ ታንቀህ ብትሞት ይሻላል። እና የራስህ ክፋይ የሆነች ሴት ልጅ መምታት ማለት ራስህን ቆዳህን መግፈፍ እንደማለት ነው። እንደዛ ነው። በጣም ከባድ ነው። ገብቶሃል አባባሌ? አይቻልምም ራሱ እኮ ጣትህን ልትነክስ አትችልም። ስለዚህ ሴቶች መከበር አለባቸው።
አዎ፣ ግን አልስማማም።
ሴቶች ልጅ ናቸው።
አንተ ሀሳብ
የሚገርም ነገር የ40 ዓመት ሴት ህፃን ልጅ ነች አንተ ጋር ማለት ነው። ባሏ ከሆንክ ልክ እንደ ህፃን ልጅ ስታቀብጣት ምናምን እንትን እዛ ጋ ነው ያለው ፍቅሩ፣ እዛ ጋ ነው፣ እዛ ጋ ነው። እንደዛ ካደረክ ለእንደዚህ አይነት ነገር ፈቃደኛ ከሆንክ ብቻ ነው ሴቶች ጋር የምትግባባው። በነገር ላይ ብለህ ወደ ይቀበራል አንተ ላይ ማለት ነው። እኔ ትክክል ነው ሀሳቤ፣ ግን እንደዚህ አድርጌ ነው የምቀብርህ።
አልስማማም፣ በፍጹም አልስማማም። ይሄ አንደኛ አይ ማሳፈጥ ነው ባቢ።
ተሳስተሃል።
No, no, no። አንደኛ ይኸውልህ
No, no፣ በእውነት
ለምን መሰለህ?
እንደዛ ብለህ ራስህን ካላሳመንከው አንደኛ ነገር የምሬን ነው የወንድነት ስሜትም ውስጥ አይመጣም።
ቆይ
የምሬን ነው። ሴት ልጅ እየደበደበ የወንድነት ስሜት ውስጥ የሚሰማው አንድም ወንድ የለም፣ የለም፣ አይመጣም፣ የለም።
እኛ ጋር እዚህ ተከራይ ማለት ነው በጣም አብሾ ያለበት ሰውዬ አለ እና ይኸውልህ ፊቷን ማለት ነው ገና ከስራ እንደመጣ እንዴት ዋልሽ ውዴ ብሎ ነው አይደል ፊልም ላይም ድራማም ላይ
እሺ። ገብቷል።
ዘመዶቿ መጥተው ይኸውልህ ባቢ አዳም የምሬን ነው የምነግርህ። ዘመዶቿ መጥተው በር ላይ ቤቲ የት አለሽ ብለው ይጠይቋታል። ታውቃለህ? አረ ቤቲ እኔ ነኝ እኮ አቧቅር ልጅ ቤቲን ጥሪልን እና በቃ ጋቢኗን ቅርጽ ቀይሮ ለምን ደብድቦ ደብድቦ ፊቷ መጨረሻ ላይ መጣን አሉና ቀጥታ ሄደው ምን መጡ ጥሩ ነው።
እሺ። ከስታ ነው።
ቀጥታ ሄደው ተሳፍሮ ሄዶ ፒያሳ ሄልሜት ይዘውላት መጡ። የሞተረኛ ልክ የባልሽን ድምፅ ስትሰሚ ይሄን አድርገሽ ቁጭ በሏት ሶፋ ላይ አባ በቃ እንደሚሰነዝር ስለሚታወቅ በቃ ቀስ እያለ ሄልሜት ሲደበድብ ሲደበድብ በቃ እጁን ሲያመው ተው።
እንደዚህ አይነት ወንዶች ምን አይነት ወንዶች ነው ታውቃለህ ጀነራል?
አዎ።
የምሬን ነው። ውጭ ላይ ወይ ስራ ቦታ ላይ ማናጀሩ ወይ አሰሪ እንትን የለም። አሁን ታዛዥ የሆኑ ወንዶች ለሌላ ባሪያ የሆኑ ሰዎች ወይም ውጭ ደግሞ እነሱ እንደሚባሉት በጣም እንትን የሚባሉ፣ የሚመቱ፣ የሚሰደቡ፣ የሚንቋሸሹ፣ የሚዋረዱ ወንዶች ውጪ ማለት ነው። ምንድነው የሚያደርጉት? መመለስ አይችሉም፣ አቅም የላቸውም። ወንድነታቸው እነሱ ላይ ያደርጓቸው የበደሏቸው ሰዎች ላይ መመለስ ስለማይችሉ ምንድነው የሚያደርጉት? ቤት ውስጥ ይመጡና ሚስት ያለችው ሚስቱን፣ ትንሽ ወንድም ያለው ትንሽ ወንድሙ ሲያጠናግር ታገኘዋለህ። ገብቶሃል አባባሌ? የምሬን ነው። አሁን በተፈጥሮ ሴት ልጅ አትመታም። በነገርህ ላይ አትመታም። ሴት ልጅ ሳትመታ መቅጣት ትችላለህ። ከባዱ ነገር ምንድን ነው? አንተ የምታስለምዳት የአንተ የሆነ የራስህ የሆነ ባህሪ ሊኖርህ ይገባል። ገብቶሃል አባባሌ? የምታስለምዳት ገብቶሃል። ማንንም ሰው እኮ ነው በመኮሳተርም በእንትንም ፊትህን በማሰርም ማንንም ሰው ልትቀጣ ትችላለህ። ወንድምህም ልትቀጣው ትችላለህ ሁላ። በማኩረፍም እኮ ሰው ይቀጣል እኮ፣ ገብቶሃል። እዛ ጋ ከደረስክ መናናቁም ይመጣል እኮ። አንደኛ ነገር በመካከልም ምንም እንትንም አይደለም እኮ ራሱ ፍቅርም የለም። ገብቶሃል። እያጠናገርክ ምናምን ምን አይነት ፍቅር ነው የምታሳልፈው? ዡ እያደረግክ ሴት ልጅ ምን አይነት ፍቅር በመካከላቸው ይኖራል? በጣም ከባድ ነው። የወንድነት ስሜትም ከአንተ ውስጥ ተመንጭቆ ይጠፋል። የለም፣ አይኖርም። ገብቷል። ምክንያቱም የምታሸንፈው ሰው እጅህን የምሰነዝርበት በየቀኑ እሱ ብቻ ነው። በምድር እሱ ብቻ ነው የሚሆነው ራሱ። ሌሎች ሴቶች እንኳን ላይ ራሱ አሁን ለምሳሌ ሚስትህ ላይ የለመድከው ነገር ውጭ ትወጣና እጅህ ልትሰነዝር አትችልም። ሌላ ሴት ላይ ገብቷል። እናትህን ትላለች፣ ትዋረዳለህ የዛኔ ማለት ነው። በጣም ነው የምትሸማቀቀው። ቤት ላይ የለመድከው ልታደርገው አትችልም። ገብቷል። የዛኔ በጣም ነው እንትን የምትሆነው፣ በጣም ነው የምትወርደው። አንተ ስሜትህ በጣም እንትን ይዘቅጣል ማለት ነው። ትዋረዳለህ። በጣም የመሸማቀቅ ስሜትም ታስተናግዳለህ። ከባድ ነው። ለማንኛውም የራስህ እንትንህ የአካልህ ክፋይ የሆነችን ሴት ልጅ በፍቅር ነው መያዝ ያለብህ። ጀነራል፣ ማፍቀር አለብህ፣ መሳሳት አለብህ፣ መረዳት አለብህ። እንደዛ ብዬ ነው የማምነው።
ስማ ወንድሜ ማለት ነው master ነው፣ ሰባት ዳን አለው እና እዛው የሚያሰለጥናትን ረዥም ልጅ አገባ፣ የመቀሌ ልጅ። አሁንም አብረው ነው ያሉት። ከዛ እያሰለጠናት ምናምን በቃ ቺኮችን እንድታሰለጥናት በደንብ አስተማራት። ወላሂ fighter ነው፣ አዲስ አበባ 2010 ሻምፒዮን ነው። እና ከዛ በያ አልበለጠችውም። የሆነ ጊዜ ሲቆጣ ማለት ነው በቃ ገጭ ጓ ሲል ማለት ነው አባ ይሄ ምንድን ነው እንትና ቫንዳም ምንድነው እንደዚህ ሊማታ ወይ ድንገት ሌባ ሲመጣበት art አለ አይደል? እጇን ደረቷ ላይ አርጋ ማለት ነው ዘላ ሶፋ ላይ ወጣ። ወላሂ ብሬ ሁሌ የሚጨቃጨቁት በዛ ነው። በቃ mother ትላለች ምንድን ነው ሲባል ስናገራት ሁሌ ሶፋ ላይ ዘላ ወጥታ እጇን እንዲህ ታደርጋለች አለ። እንደው በቪዲዮ ባሳየ እንዴት ደስ ባለኝ። እና አባ እኔ በጊዜ ተገማምጬ
መበቀል ፈልገህ ነው ማለት ነው። የራስህ ቁስል አለብህ የሚባለው ልክና።
ነው አባ በጊዜ ይኸውልህ አንተ አባወራ መሆንህን ማድረግ አለ። አለበለዚያ በቃ አስበዋል፣ ጉድ ነው የሚፈለው። በቃ ሁለት ካቦ አንድ ቤት ውስጥ አይሆንም። Check ማድረግ አለበት። ካልቻልክ የምትሸነፍ ከሆነ በጊዜ የፍቺ ወረቀት ማቅረብ ነው እና እንዳገባህ ሚስትህን መተህ ነው check ማድረግ ያለብህ። ገብቶሃል? በቃ
እና ቤት ውስጥ ኋ እያለች ነው እንትን የምታደርገው ባሏን።
ኧረ ሶፋ ላይ ትወጣና ሲቆጣ በቃ ልምድ ሆኖባታል። ሶፋ ላይ ወጥታ ምን ልትሆን ነው ትለዋለች፣ እጇን ከፍ አድርጋ እና ምርር ነው የሚለው ታውቃለህ። እንዲህ ደስ የሚለው ሁለት ልጅ ወልደዋል። አሁን እንኳን እንትን አሁን እኔ እንጃ ከዛ በኋላ ተጨቃጭቆ ያውቁም። በፊት መጀመሪያ ሁለቱም ወጠጤ ስለነበሩ በቃ ቤተሰቦቿ እዚህ mother በጣም ነው የምትወዳትና እችን ልጅ አይኗን ነው ማጠፋት አንድ ነገር በያት ይላል።
እንሄዳለን። እኔና mother እኔ ድክም እላለሁ ታውቃለህ። ይህን ይመስላል እና እንትን በሉ።
እሺ አዎ ሬነር ነው መሰለኝ ስልጣኑን ሳየው story እኮ ሲለቅ ምናምን ማን ይሄ ሰው እያልኩ ለካ ስሙን ቀይሮ ምናምን።
ናቸው። ሰላም አለይኩም።
እንዴት ነህ?
ደህና ኖት ባቢ?
እንደ እኔ ነው
ተከበሩት
አለን አለን። ሰላም ነው።
ሬነር አንተ ነህ እንዴ?
እሱ ራሱ ነው።
አይ።
ስምህን ቀየርክ?
አዎ፣ ሀቢብ ሀቢብ እንኩ ለሳምንት።
ለሳምንት ነው።
አዎ።
እሺ እንዴት ነህ?
ናችሁ?
አለን።
አልሐምዱሊላህ ደህና ነን። ደህና ናችሁ?
አለን አለን። ሰላም ነው።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። አልሐምዱሊላህ።
አሁን የቅድም እኮ ስለ ፍቅር ሲወራ ያው ያፈቀረ ልብ ያውቀዋል እያልኩ በውስጤ ለምንድን ነው የጠፋው?
ትምህርት ነው። መርከዝ ነኝ።
ትምህርት ነው። አሪፍ ነው። መማር አለብህ።
እየቀራን ነው።
አይ፣ ጀግና ነህ። በነገርህ ላይ ጀግና ነህ። እንደዚህ ማድረግ ቦታና ጊዜ ሰጥተህ መማርህ ትልቅ ነገር ነው።
Okay፣ አገኘሃለሁ።
አንድ ሰፈር ወደ አዲስ አበባ ወደ ሆነ ሰፈር አዎ።
ምን አይነት እኮ አዲስ አበባ መርከዝ፣ ዋናው መርከዝ ሀጂ ዘይኑ
አይ።
ሀጂ ዘይኑ።
ተደወለበት። ነገሩን ሳየው እኔ የሬይነርን ጉዳይ በጣም ነው የተመቸኝ። ምክንያቱ ለራሱ ጊዜ ይሰጣል፣ ይማራል፣ ያጠናል፣ ያያል፣ ያነባል ምናምን እና ሰው እንደዚህ ነው መሆን ያለበት። አንዳንድ ሴቶች በራሳቸው በእድሜያቸው ሲቀልዱና መጣህ ተመለስ፣ ቀጥል።
ተመልሻለሁ።
ቀጥል።
እና ያው መርከዝ ነን፣ እየቀራን ነው። ቲክቶክን ያው እንገባም አንዳንዴ ነው የምንገባው ራሱ እናንተ ስትመጡ ያው እየቀራን ነው። ቅውጥ ያለ ቅራት ነው ያሉት ስላለ ጠዋት በተለይ።
እኔ
አዲስ አበባ መርከዝ ነው እንዴ?
አሪፍ ነው።
ደሜ ይፈላል እየተማርኩ ነው ካለኝ ሰው ደሜ ይፈላል። ለምንድን ነው?
ለምን?
በአጠቃላይ እኔ ትምህርት ነኝ ካለኝ ሰው በጣም ነው የምናደደው።
ለምን?
አዎ መማር አለብኝ።
አንተ በቃ
አ
እየፎረፍክ ነው የጨረስከው ባቢ።
አ አይ አይደለም፣ እንደዛ ሳይሆን አሁን social media ላይ በጣም ከባድ ነው። Social media እና social media ላይ የምናጠፋው ጊዜ ሌላ ነገር ላይ ብናጠፋው ትልቅ እና ምን ትለናለህ? እኔ ራሱ በየሆነ ጉዳይ እጠፋለሁ። አሁን በቅርቡ እጠፋለሁ።
ኧረ አትጥፋ፣ ይሄን ህዝብ ትጠፋለህ።
ኧረ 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 እንሰራለን።
አትጥፋ።
ባቢ ቆይ ሬነር ሀሳቡን ይስጥና high school ፎርፌ እናወራለን።
ያው ምን ምን እላለሁ እኔ ያው ምን የምለው ነገር የለኝም። ያው ነኝ፣ ሀሳብ አልቀየርኩም ትላለህ።
የትኛው ሀሳብ?
አይ የነበርኩበት ነው። የሆነ አዲስ ነገር ያመጣው መስሏችሁ ከሆነ ብዬ ነው። ምን ትላለህ ስትለኝ እኮ።
አዎ እንደ ሀሳብ የምትለን ነገር ካለ ምን አለ እንደው የምትለን ነገር ካለ ብዬ ነው።
ቁርአን ቅሩ። ቆይ ትናንትና የሆነ record ን ሰምቼ ነበርና የት ነበር በእናትህ? የሆነ አሪፍ ቦታ አይቼ ነበር።
እኔ ነው?
ያው አንተን።
አሪፍ ቦታ እኔን አይተህ?
አዎ record ን የሰማሁት።
ዩቲዩብ ላይ ነው ያየኸው።
ጓደኛዬ ቤት ነው የገባሁት። ጓደኛዬ ቤት ደግሞ የገባሁት ደግሞ ያው
አረ የራስህ፣ አረ ራስህ ቤት።
አዎ በራሴ ነው።
አዎ፣ ስለ እንትን ስታወራ ማለት ነው። ማን ነው ስሙ? በቁርአንና በእስልምና በነቢያችሁ ትሸማቀቃላችሁ ምናምን ያለው
ኦ።
እሱ ላይ ስታወራ ማለት ነው። እና እኔ ባለፈው እየቀራሁ ምን አየሁልህ? ሱረቱል አንቢያ ነው፣ ሱረቱል አንቢያ ምዕራፍ 21 ላይ ማለት ነው።
እኔው
የእናንተ ክብር ያለበትን መጽሐፍ በእርግጥ ወደ እናንተ አወረድን ይላል። ክብራችሁ በመጽሐፍ ውስጥ ነው ይላል። እናንተ ክብርና እንግዲህ ያው ሰው የተከበረ ነው፣ ነቢያቶች የተከበሩ ነው፣ ሴቶች የተከበሩ ነው እና ክብራችሁ በዚህ መጽሐፍ ውስጥ አለ ይላል። እና እሱ ላይ ስታወራ ከገረመኝ እኔ እያነበብኩ ነበር እንደውም ቁርአኑ እና ሀሳቡንም ሳየው የቁርአኑን የሚገርም ነው። እና ማንም ሙስሊም በቁርአን አያፍርም። እኔ ያው ለምሳሌ አንዳንዴ አለቅሳለሁ የምር ዝም ብዬ ራሱ የሆነ አንዳንዴ ትርጉሙ ራሱ አይገባኝ ሲቀራ ምናምን የሚያስለቅስ ሱራ አለ። ከዛ በኋላ ሄጄ ምናምን ሳይ ለምሳሌ የሆነ ቁርአን ልብን የሚማርክ ነው። አንደኛ ሳይንሳዊ፣ ከዛ ደግሞ ስለ ስነ ፈለክ፣ ስለ ባዮሎጂ፣ ስለ ocean ጥናት ለእኔ ቆሞ ይከራከርልኛል። እኔ አሁን በፊት Bible በጣም ሲሰለቸኝ የነበረው ምንድነው ታውቃለህ? የሆነ ቦታ ሲያፈርሱብኝ እሱን ለመጠገን ደግሞ ሌላ ነገር አመጣለሁ። እሱን defend አያደርግም። አንተ ነህ Bible ን defend የምታደርገው። Defend አያደርግም። አንተ ይዘህ የምትወጣውን ነገር ፊት ለፊት አያደርግም። ትምህርትህም ማለት ነው። ትክክለኛውን ነገር አያሳውቅም። ወደፊት ምን ሆናለሁ ብትል አያሳውቅም። በጥርጣሬ ውስጥ ነው የሚያስቀምጥ። እና ቁርአን ግን ያንን ነው ከዓለም ላይ የገራውና ከኔ ላይ የገራውና እኔ በዚህ መጽሐፍ አላፍርም። ማንም ሙስሊም ደግሞ በዚህ መጽሐፍ አያፍርም። Actually አንተ ያመጣውን የሼኹንም ሀሳብ ተረድቼዋለሁ ሲጀምር እና እንደዛ አይነት ሀሳብ ራሱ የለውም ባጭሩ። እና ብቻ የሚገርም ነገር ነው ያነሳው። እና ቁርአንም ሳነብ ቦታውን እኮ አጥቼ ነው። ቆይ እስኪ አንዴ ልፈልግ። ቦታውን አጥቼ ስለነ ኢብራሂም ስለነ ሙሳ የሚያወራበት መንገድ፣ ማርያምን ዝሙተኛ ናት ሲሏት እና ደግሞ ኢሳ እንዴት እንዳወራ የሚገርም ነው። እኔ ዝም ብዬ ሳነብ ነበር። አይ 48 አይደለም፣ ምዕራፍ 21 ላይ ነው ያየሁት። እንዴት ቁጥሩን ለምን እንዳልያዝኩት እራሱ አላውቅም።
ቃሉ ምን ይላል አልከኝ?
ክብራችሁ በእርሱ ውስጥ የሆነን መጽሐፍ ነው የሚለው። ወደ እናንተ በእርግጥ አውርደን ነው የሚለው። እሺ። ቁጥር 10። ቁጥር 10 እንዲህ ይላል። እሺ ከላይ ጀምሮ ላንብብ እስኪ። ከአንተም በፊት ወደ እነሱ የምናወርድላቸው የሆነን ሰዎችን እንጂ ሌላን አላክንም። የማታውቁም ብትሆን የመጽሐፉን ባለቤቶች ጠይቁ። ምግብን የማይበሉ አካልም አላረግናቸውም፣ ዘውታሪም አልነበሩም። ከዚያም ቀጥሮም ሞላንላቸው፣ አዳናቸውም። የምንሻውንም ሰው አዳን፣ ወሰን አላፊዎችንም አጠፋን። ክብራችሁ በውስጡ ያለበትን መጽሐፍ ወደ እናንተ በእርግጥ አወረድን አታውቁምን ይላል። እና ይሄ ነው የገረመኝ እኔ ዝም ብዬ ማለት ነው። ክብራችሁ በመጽሐፉ ውስጥ ያለበትን በእርግጥ ወደ እናንተ አወረድን ይላልና respect አለልኝ አላህ ሱብሓነሁ ወተዓላ ለነቢያቶች respect አለው፣ ለሴቶች respect አለው፣ ለማያምኑትም respect አለው። በነገራችን ላይ አትግደሏቸው ነው የሚለው፣ ተከባብራችሁ ኑሩ ነው የሚለው። አንድ ጎረቤቱን የገደለ ሰው ረሱል ሲናገሩ ጀነትን ከ40 ዓመት የሚያክል ርቀት ጀነትን አያሸታትም ነው የሚለው፣ እንኳን ሊገባ ማለት ነው። እና ያ ነው ያለው በእስልምና በቁርአን ያለው ያ ነው። እና ማንም በቁርአን አያፍርም። ብቻ ያለኝ ሀሳብ ይሄ ነው። ባቢ አላንዛዛ፣ እንደውም እንባዬ እንዳይመጣ ማለት ነው። አመሰግናለሁ።
አላስፈላጊ ባህሪ ካላቸው ነቢያት ምናምን ጋራ ያው በእርግጥ አሁን ያልከው ነገር እውነት ከሆነ እኔም አፍራለሁ። እንደዚህ አይነት ባህሪ አስፈላጊ ነገር አይደለም። እምነትን በትክክለኛ መረጃ እና ማስረጃ ማረጋገጥ፣ ለሰዎች ማስተማር አስፈላጊ ነው። ከዛ ውጭ ግን የውድድር፣ የማሸማቀቅ እና የሌላውን ሃይማኖት ወይም የሌላውን መጽሐፍ ማጥላላት አስፈላጊ አይደለም ብዬ ነው ማምነው። ነገር ግን ክርስትና ምንድን ነው ቢባሉ መናገር የማይችሉ ትውልድ እየተፈጠረ ነው፣ መጽሐፍ ቅዱስንም በውል የማያውቁ በሚለው ነገር ላይ ትንሽ ልናገር ፈልጋለሁ። እኔ ክርስቲያን ነኝ። ቁርአንን ወይንም የቁርአን ተከታይ ሙስሊሞችን አከብራለሁ። ነገር ግን ቁርአን የማልከተልበት በቂ መረጃ ወይንም በቂ የሆነ እውቀት ስላለኝ ነው። እና እዚህ ጋር ለእናንተ የምናገረው ነገር መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ብትመለከቱ እንደው በአጠቃላይ ዳራ ማለት ነው ሰማይ ምድር ከመፈጠሩ አንስቶ የሚናገር፣ በመጨረሻም ደግሞ ሰማይና ምድር ተጠቅልለው እግዚአብሔር ፍርድን ሰጥቶ ጻድቃኖች የሚያገኙትን ድርሻ፣ ኃጢአተኞች ወይም እግዚአብሔርን የማያውቁ ክርስቶስን ያላመኑ ወዴት እንደሚሄዱ በግልጽ ተናግሮ አሮጌው ነገር ሁሉ አልፎ እንዲሁም ሰይጣንም ምን አይነት ፍርድ እንደሚያገኝ ተናግሮ ነገር ሁሉ ጥቅልል በቃ በውበት ልክ አንድ ፊልም ሰዎች ሲሰሩ ከ introduction ኑ ከመግቢያው እስከ መጨረሻው ድረስ master ኡ ምን አይነት ስራ እንደሚሰራ ተደርጎ እንደሚደረግ ሁሉ በቃ ግልጽና ግልጽ የሆነ መጽሐፍ ቅዱስ እንከን የሌለው የመጽሐፎች ንጉስ ነው መጽሐፍ ቅዱስ። እንከን የማናወጣለት ከመጀመሪያ እስከ መጨረሻ ድረስ ስለ እግዚአብሔር ክብር፣ ስለሰራው ስራ የአስደናቂነት እንዲሁም ደግሞ እሱን አምነው እሱን ሰምተው ተከትለው የተነሱ ነቢያቶች፣ እውነተኛ የእግዚአብሔር ነቢያቶች የተናገሩት ነገር ከብዙ ዓመታት በኋላ ሲፈጸም ሲረጋገጥ የሚናገር የሚያሳይ፣ even እንኳን ዛሬ ጋዛ ለሆነችበት ሊሆን ይችላል። ዛሬ ዓለም ላይ ለተፈጠረው ነገር ሊሆን ይችላል። መጽሐፍ ቅዱስ በቂ የሆነ ማስረጃ የሚሰጥ መጽሐፍ ነው። ስለ ማንኛውም ነገር ማለት ነው። እንከን የሌለው፣ ሰዎች እንከን ሊያወጡለትና ቅድም ወንድሜ ሲናገር ቀና ብዬ እንዳልሄድ defense ያስደርገኛል፣ እኔን ማለት ያሸማቀቀኛል እንጂ ለእኔ ሊመክትልኝ አይችልም የሚል ሀሳብ ሲናገር ነው። ይሄ በጣም ከእውነት የራቀ እና እዚህ ጋር እኔ አለው በትክክል ላስረዳችሁ ማለት ነው። መጽሐፍ ቅዱስ እንከን የሌለው የእግዚአብሔር እስትንፋስ ያለበት ስልጣን ያለበት ቃል ነው እና እንደው ስለ ቁርአን ብንመጣ እጅግ ብዙ ነገሮችን ልናይ እንችላለን። ነገር ግን በመጽሐፍ ቅዱስ ላይ ደግሞ ባነሳችሁት ነገር በፍጹም ከእውነት የራቀ ነገር ነው። እንደ ቁርአንን ዝም ብለን ብንማማር ይሄ ቃል ይሄ ቃል እያላችሁ እንዲህ ብታወሩ ይሻላል እንጂ መጽሐፍ ቅዱስ ያሸማቅቃል፣ ይጋጫል የሚለው ነገር ከእውነት የራቀ ነው። እኔ እዚህ ጋር አለው። እስቲ ማንኛውንም ጥያቄ ልንነጋገር
ከእውነት የራቀ አይደለም።
አንዴ
እንችላለን።
ሬይነር ያ
እሺ።
ጨርሳል?
አዎ፣ ሀሳብ ካለክ ለምሳሌ በአንድ ርዕስ
አዎ። አይ ሀሳብ ሳይሆን በመጀመሪያ እንደዛ ብሎ ሲናገር የነበረው ልጅ ከ3 ወር በፊት የሰለመ ክርስቲያን የነበረ፣ ምናልባት ከአንተ በላይ መጽሐፍ ቅዱስ ጥንቅቅ አድርጎ የሚያውቅ ሰው ነው እና እንደዛ ብለህ ስትል ተራ እንትን አይደለም እየተናገረ ያለው። ግን እኔ ጥያቄ ምንድን ነው፣ ሀሳብ ሳይሆን ጥያቄ ቁርአንን የማልቀበልበት የራሴ የሆነ ምክንያት አለኝ አልክ። ምንድን ነው ምክንያትህ?
ቁርአንን በመሰረቱ እኔ አልቀበልም። አንደኛ ምክንያቱም አንደኛ ነገር እኔ አሁን በዚህ ዘመን እንደው በአማርኛ መተርጎሙን እጅግ አመሰግናለሁ። ለዚህ ራሱ ፍቃድ መድረሱ ማለት ነው። ማንም ሰው ያለ እውቀት እና ያለ በራሱ እግዚአብሔር በፈጠረው ቋንቋ መረዳት በሚችልበት በእናት language ኡ እንዳይረዳ ተደርጎ በአረብኛ ነው ወደ ውስጡ ሳልገባ ማለት ነው። ገና ራሱ ከሩቅ በአረብኛ even እንኳን አሁን ቆይ ቆይ አንዴ አድምጠኝ እና በአረብኛ
አሁን እንዴ የጠየቅኩህ ግን ገብቶሃል? የጠየቅኩህ ገብቶሃል? እኮ እንድናወራ ምንድን ነው የምታደርገው? እንድናወራ እኔ ጋር የሚሰራው ምን መሰለህ፣ እውነትን ቁጭ ማድረግ ብቻ ነው የምፈልገው እኔ እንጂ እየመጠጡ እያቦኩ ምናምን ነገር ከሆነ ትርጉም የለውም። እኔ የምጠብቀው ምንድን ነው፣ ቁርአንን የማልቀበልበት፣ የማትቀበለው ያው ክርስቲያን ስለሆንክ ነው፣ ሌላ ምክንያት የለውም። ግን ውስጡ አይ የማልቀበልበት ምክንያቶች አሉት መልእክቱ ምናምን ብለህ እንትን ብለህ ነበረ። የራሴ የሆነ እውቀት፣ በቂ የሆነ እውቀት አለኝ አልክ። ምንድን ነው?
እሺ ለምሳሌ ማለት ነው
አዎ ቀንጨብ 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 አድርጋ አዎ አውጣቸው።
አይ ከላይ ያለውን ነገር ከሩቁ መረዳት አስፈላጊ ስለሆነ ነው። አሁን ሰው እንዳይረዳ በአረብኛ ተደርጎ በአረብኛ ነው መቅራት ያለብህ፣ በአረብኛ ነው ማጥናት ያለብህ፣ በአረብኛ ነው መሰበክ ያለብህ ተብሎ በእንዲህ አይነት ነገር ነበረ።
ወንድሜ ወንድሜ ወንድም bro ወንድሜ ወንድሜ እኮ እኔ ወደ point ግባ እንጂ ተው።
ልግባልክ፣ ወደ point ልግባልክ።
እንደዛ ብለን ካወራን መጽሐፍ ቅዱስም የመጽሐፍ ቅዱስ ቋንቋ ግዕዝ እንጂ አማርኛ አይደለም። አንተ ደግሞ ግዕዝ ለአንተ ሚስጥር እንጂ አታውቀውም። አሁን ዝም ብለህ አሁን ምንድን ነው እኔ የጠየቅኩህን ጥያቄ መልስልኝ።
No የፉክክር ሳይሆን መመለስ ያለብህ
ከግዕዝም በፊት እኮ የፉክክር እንዳይሆን እኮ ነው። የፉክክር እንዳይሆን እኮ ነው። እንደዚህ አይነት ያልተባለውን አታንሳም ብለህ
እሺ to the point አንድ ላንሳልህ። አይ ይሄኛውንማ መመለስ ስለማትችል ነው። ግን እሺ to the point አንድ ነገር ላንሳ።
ወንድሜ መመለስ እሱ እኔ
ስለ አላህ እናንሳ። አላህ የሚባለውን ማለት ነው።
እሺ ቀጥል። እሺ።
አላህ በመሰረቱ በቁርአን ላይ የተጻፈው አላህ የሚባለው ፍጥረት ሁሉ እግዚአብሔር ብሎ ሰማይና ምድርን ፈጠረ ብሎ ክርስቶስ ኢየሱስን ለእኛ ላከልን ብለን የምናመልከው አምላክ እግዚአብሔርን equally የሚወክል እሱ አይደለም አላህ። አላህ በመሰረቱ በመካ እዛ በጣዖት የተቀመጠ ይሄ cubic እንትን አለ፣ እዛ የሚያመልኩት የሚቀቡት ሄዶ የሚሰግዱለት ወደዛም እዚህም እንኳ ተቀምጦ በየትኛውም ስፍራ አቅጣጫቸውን ወደዛ አድርገው የሚሰግዱለት እዛ ያለው ጣዖት ነው። አላህ እግዚአብሔር ቢሆን ኖሮ ላስረዳህ።
ማስረጃ ማስረጃ።
በመጽሐፍ ቅዱስ ላይ ወንድምህን ውደድ ነው የሚለው። ጠላትህን ውደድ፣ ለሚያሳድድህ ጸልይለት።
አይልም አይልም አይ አይልም።
እንደማይልማ እሺ ሀሳቤን ልጨርስ።
መጽሐፍ ቅዱስ የማይለው ነገር ካወራ እኔ ጋር አንግባባም።
እኔ ማስረጃ ልስጥት።
በመጀመሪያ አዎ ትሰጠኝ በቃ እንደዛ ከሆነ እናነበዋለን።
ማቴዎስ ወንጌል ምዕራፍ 5 ማቴዎስ ወንጌል
ማቴዎስ 5 እናነበዋለን። አሁን እንገባለን እዛ ጋር። ግን አንደኛ ነገር አላህ ማለት ጣዖት ነው አልክ።
ጣዖት
ገብቶሃል አባባሌ? እሺ አንደኛ ነገር እሱን ማስረጃ ታመጣለህ። ሁለተኛ ደግሞ ምንድን ነው እኔ ጥያቄ እዚህ ጋር ምንድን ነው፣ ኢየሱስ ክርስቶስ እግዚአብሔር አብን ማን ሲለው ነበረ? ወይም በዘመነ ኢየሱስ ክርስቶስ የነበሩ ሰዎች የፈጣሪያቸው ስም ማን ብለው ሲሰይሙት ነበረ? ማን ብለው ሲጠሩ ሲጣሩት ነበረ?
አይ እኔ ማንኛውንም ጥያቄ ላስተናግድ ፈቃደኛ ነኝ። ነገር ግን አንድ ርዕስ ካነሳን በኋላ ያንን ሳንጨርስ ወደ ሌላ ዝላይ መሄድ የለብንም።
ስለ ፈጣሪ ነው እያወራ እኮ፣ ስለ ፈጣሪ እኮ ነው እያወራን ያለ ነው።
ስለዛ እኔ አሁን እኔ አሁን ማለት ነው በቁርአን ላይ ጥያቄ ስላለኝ ቁርአንን የማልቀበልበትን ላስረዳ ስለሆነ ቁርአን ላይ ያለው አላህ ትክክለኛ እግዚአብሔር ሳይሆን ጣዖት ነውና እግዚአብሔርን የመጽሐፍ ቅዱስ ላይ ያለውን እግዚአብሔርንና ቁርአን ላይ ያለውን አላህ የሚባለው አንድ አለመሆናቸውን ላስረዳክ ነው አሁን።
ስለ ፈጣሪ ነው ስለ ፈጣሪ ነው የምናወራው ወንድም። እኮ አይደለም አይደለም እኮ የፈጣሪ ስም ነው እያወራን ያለ ነው እኮ እግዚአብሔር
ከዛም በኋላ ተከታተለኝና ተከታተለኝ።
እሱ ማንነቱን እኮ ማንነቱና ምንነቱ ወንድሜ፣ ማንነቱና ምንነቱ ከማውራታችን በፊት በመጀመሪያ እግዚአብሔር ላይ ያለው እግዚአብሔር ብለን ስለሱ ማንነትና ምንነት ከማየታችን በፊት በመጽሐፍ ቅዱስ ያለው እግዚአብሔር በዘመነ ኢየሱስ ክርስቶስ ከዛም በኋላ የነበሩ ህዝቦች ማን ብለው ሲጠሩት እንደነበረ ንገረኝና ገብተን ማንነቱና ምንነቱን እንየው እንጂ ዝም ብለን እግዚአብሔር ብለን ከተቀበልንማ ችግር አለ።
ምንድን ነው ችግሩ? ምንድን ነው እግዚአብሔር?
Thank you። ችግሩ ምንድን ነው ከተባለ እግዚአብሔር ብሎ ያለውን በመጽሐፍ ቅዱስ ሰማይና ምድርን የፈጠረ አምላክ የእሱ ስም ሳይሆን ኢትዮጵያ ውስጥ በዘመነ ኢዛናና ሳይዛና ሲመለክ የነበረ የጣዖት ስም ነው። ገብቶሃል አባባሌ? ትርጉሙ ምንድን ነው? የብሔር ገዢ ብለው እነሱ የአክሱም empire የራሳቸው የነበረ ሀገር፣ የራሳቸው የነበረ ግዛት፣ የዚህ ግዛት አምላክ ነው ብለው ክርስትና ከመግባቱ በፊት በአራተኛው ክፍለ ዘመን ከዛ በፊት ሲመለክ የነበረ ጣዖት እንጂ አሁን በመጽሐፍ ቅዱስ የምትለው ከኢትዮጵያ ውጭ ወጥተህ አሁን በዚህ ዘመን በ21ኛው ክፍለ ዘመን የተጻፈው መጽሐፍ ቅዱስ እግዚአብሔር የሚለውን ስም ሽታውን አታገኘውም፣ የለም። በዘመነ ኢየሱስ ክርስቶስም ከዛ በኋላ በዚህ ዘመንም ከኢትዮጵያ ውጪ እግዚአብሔር የሚባል ፈጣሪ የለም። በመጀመሪያ ፈጣሪውን ስሙን እንፈልገው በመጽሐፍ ቅዱስ።
መሳሳትህን ላስረዳህና ከዛም በኋላ ወደ ሀሳቤ እመጣለሁ። እግዚአብሔር በእኛ ማለት ነው። አሁን በሙስሊም አላህ በየትኛውም ቋንቋ አላህ ነው የሚባለው። ነገር ግን በምድር ላይ እጅግ ብዙ ቋንቋዎች አሉ። ሁሉም ሰዎች እንደየቋንቋቸው ለምሳሌ እንግሊዝኛ ተናጋሪዎች God ነው የሚሉት፣ ወላይተኛ ተናጋሪዎች ጦሶ ነው የሚሉት፣ አማርኛ ተናጋሪዎች እግዚአብሔር ነው የሚሉት። ነገር ግን
ኢየሱስ፣ እኔ በዘመነ ኢየሱስ ነው ያልኩህ።
እነዚህ
በዘመነ ኢየሱስ ወንድሜ፣ በዘመነ ኢየሱስ ብቻ ነው የምፈልገው። ኢየሱስ ክርስቶስ በነበረበት ዘመን የዛኔ ነው የምፈልገው፣ ሌላ አልፈልግም።
ለአንተ የማብራራልህ ማለት ነው እግዚአብሔር በመጽሐፍ ቅዱስ ላይ ያለውን ነው እንጂ በዘመነ ኢየሱስ፣ በዘመነ ዳዊት፣ በዘመነ እንትና
ማን ይባል ነበረ ወንድሜ? አይደለም እግዚአብሔር ይባል ነበረ ወይ? ምክንያቱ እግዚአብሔር የሚለውን ስም እየነገርኩህ ነው፣ እየነገርኩህ ነው። እግዚአብሔር የሚለውን አንተን ስማ ስማ፣ አንተ ከሃይማኖት የሚመሳሰል እሰማሃለሁ፣ ግን የሌለ ነገር ነው የምታወራው።
እየሰማሁ ነው።
ተረትና ትርክትን ስትተርክ እኔ ዝም ብዬ ማዳመጥ የለብኝም እኮ። ከመጽሐፍ ቅዱስ በዚህ ዘመን ያሉ ክርስቲያኖች ከነሱ ጋር ሳትታረቅና ሳታስማማ አላህ የሚለውን ስም ትክክል አይደለም ማለት አትችልም። ምክንያቱ ለምንድን ነው? እግዚአብሔር የሚባለውን ስም ሁሉም ክርስቲያን በመጀመሪያ መቀበል አለበት። ይቀበለዋል?
ማንኛውም ሰው መጽሐፍ ቅዱስ ላይ ያለውን ማንም ይቀበላል። ማንም ይቀበላል ስል ክርስቲያን የተባለ ሁሉ መጽሐፍ ቅዱስ ላይ የተጻፈውን ሁሉም ሰው ይቀበላል።
ይቀበላል፣
ክርስቲያን ክርስቲያን የተባለ።
ይቀበላል። ግብጽ ላይ ያሉ ክርስቲያኖች እግዚአብሔርን ይቀበላሉ?
ግብጽ ላይ ያሉትን ጠይቃቸው። ክርስቲያን የተባለ ግን መጽሐፍ
አንተን ነው የምጠይቅህ። ክርስቲያን ናቸው ግብጽ ላይ ያሉ ክርስቲያኖች።
አድምጠኝ ቆይ።
አምላክ እግዚአብሔር እያሉት ነው እያሉ ነው ወይ የሚጠሩት ነው የምልህ። እሱን መልስልኝ።
አድምጠኝ ቆይ። እኔ ስለ ግብጽ history ፖለቲካ አይደለም ማወራልህ። እኔ
ስለ ክርስቲያን ነው የምልህ። ስለ ክርስቲያን እኮ ነው የጠየቅኩህ።
ክርስቲያን የተባለ ይኸውልህ፣ ግብጽ ሳትል ኢትዮጵያ ሳትል ክርስቲያን የተባለ መጽሐፍ ቅዱስ
ግብጽ ላይ ያሉ ክርስቲያኖች No, no።
ቆይ አንዴ አድምጠኝ። አንዴ አድምጠኝ።
ግብጽ ላይ ያሉ ክርስቲያኖች ወይም ከፈለክ ራሻ ላይ ያሉ ክርስቲያኖች እግዚአብሔር የሚል የፈጣሪ ስም ይቀበሉታል፣ ያምኑታል፣ ያምኑበታል ወይ?
እሺ።
እኮ እሱ መልስልኝ።
ሊያምኑም ላያምኑም ይችላሉ። እኔ ግን ልንገርክ ለአንተ፣ ክርስቲያን የተባለ ሁሉ በመጽሐፍ ቅዱስ 66 መጽሐፍቶች ስብስብ የሆነውን ያምናሉ። 66ቱ መጽሐፍ
እሱን አይደለም እኔ የጠየቅኩህ። እኔ ስለ መጽሐፍ ቅዱስ አይደለም። No, no, no፣ ሌላ ነገር አታውራ ወንድሜ፣ ወንድሜ።
የሌለ ሳይሆን ያለ
ቶ ፖለቲካ ቶ እሱ ቶ የሌለ ያልተባለ ነገር ፖለቲካ አላወራሁም። እኔ ፖለቲካ አይደለም። አንተን የሚመስል ክርስቲያን 66 እና 81 አትበለኝ ግብፅና ራሻ ያሉ ክርስቲያኖች እግዚአብሔርን የሚል የፈጣሪ ስም ይቀበሉታል ወይ ነው።
ሌላ ነገር ትጠራለህ። እስቲ
እሱን መልስልኝ መጀመሪያ።
አንተ አድምጠኝ። መቀበል ባይቀበሉ እንኳ ማለት ነው
ጥያቄውን መልስ እኮ፣ ጥያቄውን መልስልኝ።
መቀበል አለባቸው እነሱ ብቻ ሳይሆኑ አንተ ክርስቲያን ክርስቶስን ከተቀበልክ ይሄን መጽሐፍ ቅዱስ
አልተቀበሉ እኮ አልተቀበሉ። አልተቀበሉ። ስለ ክርስቶስ መቀበል አልጠየቅኩም። ስለ መጽሐፍ ቅዱስ በመጽሐፍ ቅዱስ ማመን አልጠየቅኩም። ግብፅና ራሻ ላይ ያሉ ክርስቲያኖች እግዚአብሔር የሚል ስም ይቀበሉታል ወይ?
ራሻን የሚያክል አገርን ወክሎ ማውራት ቀርቶ አንድ ግለሰብ ክርስቶስን እንደ ግል አዳኙ አድርጎ መጽሐፍ ቅዱስን መቀበል አለበት፣ መብቱ።
ስለ መጽሐፍ ቅዱስ መቀበል አላወራሁም። እኔ ስለ መጽሐፍ ቅዱስ አይደለም፣ ስለ መጽሐፍ ቅዱስ አይደለም።
ስለ ሙሉ
ስለ ፈጣሪ ብለህ ያልከው ስለ ማንነቱ ነው።
እኮ ስለ ማንነቱ ፈጣሪ ብለህ የምትለው God damn it፣ ና ውረድ፣ ውረድ፣ ውረድ።
Sorry፣ እኔ ስለ ግብፅ ስለ ራሻ ላወራክ ሳይሆን የገባሁት ስለ መጽሐፍ ቅዱስ ክህደት እያወራ
ይታባቱ ጥናዣ ምን ይመስላል? ባይቀበሉ እንኳን መቀበል አለባቸው ይለኛል እንዴ? አንተን የመሰለ እንዳንተ የሆነ ክርስቲያን እግዚአብሔር የምትለውን የጣዖት ስም ካልተቀበለ እሱን ሳታስታርቅ እነሱ ጋር ሳትስማማ ለምን አባህ ነው ሙስሊሞች ጋር ገብተህ አላህ የሚባለው የጣዖት ስም ነው ምናምን እያልክ የምታወራው? ምን አባህ ገባ? በመጀመሪያ አንተን የሚመስል ክርስቲያንን በመጀመሪያ እሱ ጋር ነው መታረቅ ያለብህ፣ መስማማት ያለብህ እሱን ነው ማስማማት ያለብህ ይሄን ነገር ነው። ደከከና ምንድን ነው እንደዚህ አይነት ነገር? የት አባታችሁ ነው ለምዳችሁ የምትመጡት? እኔ ጋር አይሰራም። እኔ አንገትህን እየቆረጥኩ ነው ማበራ። አይ አይ አልቀበልም እንደዚህ አይነት።
አርፈህ ተቀመጥና ማውራት ችል ታወራለህ።
ዝም በል። ለምሳሌ ባቢሎን ከ pre Islamic በፊት ጊዜ ኢልሃ አላህ የሚለው ስም ማን ተብሎ ይጠራ
ተረጋጋ፣ ተረጋጋ፣ ተረጋጋ፣
ቆይ
ነበር?
ተረጋጋ።
አንዴ
አንተ ተረጋጋ።
ቆይ ቆይ፣ እዚህ ውስጥ አትግባ እባክህ።
ያሲ፣ ቆይ አንዴ ያሲ፣ ምንድን ነው ያልከው?
ማን ተብሎ ነበር የሚጠራው?
ምንድን ነው እሱ?
ባቢሎን
አይሰማም?
አንተ ስራ ስድብ ማ ተብሎ ነበር የሚጠራው? አንተ ተናገር እ?
ይሰማል አይደል? ዘጌ ይሰማል?
ትናገራለህ አትናገርም? አሁን መሐመድ ከመምጣቱ በፊት
ያሲ አይሰማም እንዴ?
ይሰማኛል፣ ይሰማኛል፣ ይሰማኛል።
የአላህ ስም ማን ነበረ ነው?
እየሰማ አይደለም እሱ ነው የማይሰማ። አንተ
የአላህ ስም ማን
ምንድን ነው የሚያወራው?
ውረድና እንደገና ይግባ።
ነበረ?
ዘጌ ዘገምተኛው
መሐመድ ከመምጣቱ በፊት የአላህ ስም ማን ነበረ?
እየሰማናበት ስለፈጠረው ይሄ ልጅ ትንሽ ልዝናናበት፣ እኔ እንድዝናናበት ነው ፈጣሪ የፈጠረው። ና ግባ፣ ና ዘገምተኛው ና ግባ፣ ስጦታዬ ነው ተረማመድበት ብሎ ነው የሰጠኝ። የሰይጣን መጫወቻ ከሚሆን አንተ ተጫወትበት አለኝ።
መሐመድ ከመወለዱ በፊት የአላህ ስም ማን ተብሎ ነበረ ይጠራ የነበረው?
ይሰማል?
አንተ ዝም
አትቸኩል፣ አትቸኩል፣ ግድ የለም ታወራለህ፣ ታወራለህ፣
ተናገር በእናትህ ዝም በል ዝም በል ብያለሁ።
ታወራለህ። እኔን እግዚአብሔርን እንደዚህ ብለህ ትዳፈራለህ እንዴ? እግዚአብሔርን ዝም ብለህ ትላለህ እንዴ?
ማለት ላ ማለት ነው።
አንተ የቀዘናም ልጅ ውረድ! ጌታ አባቱ አንተ ቆሻሻ ና ውረድ።
ላ ማለት የጨረቃ
የእግዚአብሔር ቤት ነው የገባው። እግዚአብሔርን እንደዚህ ብለህ ዝም በል ትላለህ እንዴ? ምን የሚሉት መዳፈር ነው? እግዚአብሔርን በዚህ ልክ ትደፍረዋለህ? ቆሻሻ። ለማንኛውም ልጁ ያሳዝናል። በጣም ከባድ ችግር ውስጥ ነው ያለው። ዘገምተኛ ልጅ ነው እና ለካ ቅድም እየሰማ ነው እንደዛ ሲል የነበረው። አያስፈራኝም፣ ምላሴን ይገርዘኛል ብሎ ነው እንደዛ ብሎ ሲያወራ የነበረው። ትናንትና እኮ ምንድን ነው ያለው? ኤለን መስክ ክርስቲያን ነው አለን። እዛ ምንድን ነው ታዲያ ብለን ስንለው በቃ እኛ ዓለምን ተቆጣጥረናታል አለን። ሌላ ስንለው
ቢልጌትም አለ።
አዎ ቴስላ የቢል ጌት ነው አለን። ይሄ ልጅ
አንድ ባለ ሀብት ደግሞ ሳውዲ ላይ ደግሞ petroleum shareholder ነው አለ።
Share ደግሞ አይሁድ ነው። ኡፍ፣ ተው እስኪ ቤት ሁለተኛ እንዳትመጣ።
ሬድ ነው red team ነው እንደዚህ ያለው።
አዎ ኤለን መስክ ብሎ ሲል እኔ ደነገጥኩና ምንድን ነው ብዬ እለዋለሁ። ላከች ላከች፣ ቆይ እስኪ ትግባ።
አሁን ተረጋጋ። የእግዚአብሔር ቤት ነው የገባው፣ የተከበረ ቤት ነው የገባው። ሪትም እንዴት ነህ?
ላ ማለት የጨረቃ አምላክ ማለት ነው። ላ።
ጨረቃ አምላክ አላት?
አዎ።
አምላክ አላት ጨረቃ። በቃ ጨረቃ አምላክ ካላት በቃ ጥሩ ነዋ። የጨረቃ አምላክ ማለት እኮ ጨረቃን የፈጠረው አምላክ ማለት እኮ በቃ ፈጣሪ እኮ ነው፣ እሱ ራሱ እኮ ነው። በቃ ጎል ይገባል እንደዚህ እያለ ማለት ላውርደው እኔ ባስወርደው ይሻላል።
ቆይ ቆይ። ቆይ መልሰው፣ አንዴ አንዴ ቆይ መልሰው።
ጎል እኮ ነው የገባው። ገብቶሃል?
እኔ የጨረቃ አምላክ ማን እንደሆነ አሳየዋለሁ።
ግን
የጨረቃ አምላክ ማን እንደሆነ አሳየዋለሁ። ላ ብሎ የሚያነበው ያ የሚለውን ነው። ላ ብሎ ነው የሚያነበው።
አምላኳ ማን ነው? ጨረቃ ራሱ አምላኳ ማን ነው?
ወይ
ጨረቃ።
የጨረቃ አምላክ ለማለት ነው። የጨረቃ አምላክ
አይደለም።
ጨረቃ አምላክ እንትን አለ።
ራሷ ጨረቃ አምላኳ ማን ነው? ሰማይና ምድርን የፈጠረ አምላክ ነው አይደል? እሱ ነው፣ ሌላ የለም እኮ።
አዎ፣ አምላክ ነው። አዎ።
እንጂ አባ ገብረ ኪዳን አምላኳ አይሆንም። ስለዚህ የጨረቃ አምላክ ነው አላህ ካልክ በቃ እያረጋገጥክ እኮ ነው። አራት ነጥብ እየዘጋው እኮ ነው። በቃ አምላክ ነው፣ ሰማይና ምድርን የፈጠረ ፀሐይና ጨረቃን የፈጠረ አምላክ ነው አላህ ማለት ስላለ እንደዚህ ጋር መጥተህ ምን ሆነህ ነው?
ኧረ ቆይ ቆይ አንዴ ላሳይ።
ምን ሆኖ ነው?
አንዴ ቆይ ትልቅ ልሆን ነው። አይ ጉድ። አንዴ ላሳየው። አንዴ ይሄ አለመማሩን እኮ የሚያሳየው በዚህ መንገድ ነው። ላ ብሎ የሚያነበው የትኛው መሰለህ?
ገና ነው።
ይሄ ይታያል። አይ ይሄ ማለት ነው። Blurred እየሆነብኝ ነው ስልኬ ግን። The Egyptian
ካሜራውን ነው መሰለኝ።
ሞቅ ስለሞቀ ነው ትንሽ።
ካሜራውን ነው መሰለኝ። አዎ እዚህ ጋር አለ።
ላ ላ የሚለው
ላህ ያ አለ።
ያ ተብሎ ነው የሚነበበውና ላህ ብሎ ነው የሚያነበው።
ቆይ ቆይ ይቅርታ። ቆይ።
ይሄንን ነው እንትን moon god የሚለውና ያህ ነው የሚለው። ቆይ አንዴ። እሺ ምን ይላል መሰለ? The name ያ pronunciation ኑ እንዴት መሰለ? አይ ስልኬ ግሏል። The name ያ Egyptian translate ሲደረግ ያህ የሚል ነው literally
የትኛው ስልክ?
የምጠቀመው አሁን ያው ቲክቶክ የገባሁበት ማለት ነው።
ምን ልክፈትልህ ሮያ?
ይኸው።
ልከፍትልህ ትፈልጋለህ?
ይኸው Literally moon god ነው የሚለው። Literally moon in Egyptian ያ ተብሎ የሚመለክ አምላክ ነበር በግብፃዊያን መቼ? ከ2500 ዓመት በፊት፣ ከክርስቶስ ልደት በፊት ማለት ነው። ያው BC ከ New Testament ነው፣ ከ Old Testament በፊት፣ ሙሴ ከመኖሩ በፊት ያ ተብሎ የሚታወቅ ማለት ነው። ያ ደግሞ አንተ አምላኬ ነው ብለህ የምታመልከው ነው። እሱን አረጋግጥልና እኔ እንደ ስድብ አላመጣም፣ ግን ያህ ተብሎ የሚጠራ አምላክ ነበር፣ ጣዖት ማለት ነው። Moon god ነው የሚለው፣ Egyptian moon god personally the moon's light and cycles። ይሄ መጽሐፍ ላይ አለ፣ ሙሉ መጽሐፍ ማለት ነው። ያህዌ የሚባል ቆይ ላሳይ፣ ያህዌ የሚል ላሳይ። የ Amorite ማለት ነው። የ Amorite god ከሙሴ በፊት ማለት ነው። ያህዌ ብሎ ነው የሚያመልኩት አምላክ ነበራቸው። ያህዌ ኢሉ።
አላህ ማለት አለ እኮ፣ አላህ ማለት የጨረቃ አምላክ ነው አለ። ጨረቃ ደግሞ አምላክዋ ሰማይና ምድርን የፈጠረ አምላክ የፈጠራት ነው አምላኳ። ስለዚህ አላህ ማለት የጨረቃ አምላክ ነው፣ ፈጣሪ ነው እያለ ነው በሱ አባባል።
እሱ የሚጠቀመው በምን መልኩ መሰለ? ጨረቃን ሲያመልኩ የነበሩ ሰዎች ነበሩ ነው። ያ ብሎ ነው የሚጠራት ነው። ምንድን ነው ላህ ብሎ ነው የሚጠራት ነው። ግን እዚህ ጋር ያህዌ ኢሉ ይላል አይደል? እሺ what is ያህዌ ኢሉ mean linguistically ይላል። እሺ in cuneiform እሺ in cuneiform tablets from Mari 18ኛ century ማለት ነው BC፣ ከክርስቶስ ልደት በፊት።
በሲሪያ አካባቢ Babylonian archives scholars found Amorite name such as ያህዌ ኤል፣ ያህዌ አዱ፣ ያህዌ ዳገን። እሺ ምን ማለት ነው የሚለው ጋር እንሂድ። እሺ the key element ያህዌ ያህዌ። እሺ the key element ያህዌ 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 written እንዲህ ነው የሚጻፈው ይላል። Seems to come from the Semitic room እንትን ምንድነው ሀዋ የሚለው ማለት ነው። Meaning to be, to exist ምናምን የሚለው ነው። እሺ ይህ መጽሐፍ አለ። መጽሐፉ ውድ ነው። እሱም መግዛት ስላልቻልኩ ዝም ብዬ ChatGPT ላይ search አድርጌ እያሳየችው ነው። ብቻ ባጭሩ ምን ማለት ነው? ያህዌ ኢሉ could mean ይላል the God is who exist የሚል አምላክ አላቸው አሞራይቶች ሙሴ ከመምጣቱ በፊት ማለት ነው። ያህዌ የሚባለው መጽሐፍ ቅዱስ ላይ ምንድን ነው የሚለው? ለሙሴ ነው የተገለጠው ለመጀመሪያ ጊዜ ይላል ያህዌ የሚለው ስም። ያው አሞራይቶች እያመለኩ ነበር ያህዌ ብሎ ማለት ነው። The God is he who exist, he is he who is። Amharic text የሚል መጽሐፍ አለ። ትልቅዬ መጽሐፍ መግዛት የምትችሉ ከፍላችሁ አማዞን ላይ ማየት ትችላላችሁ። ከዛ ነው reference ራሱ የሚያቀርበው እና ያኛውን በደንብ አጣራ። ከኢንሳይክሎፒዲያ ላይ ደግሞ አላህ የሚለው ስም ነቢያቶች ሲጠቀሙ አልነበረም ወይ? ያንን አጣርተና read እንደ ህፃን እችኛውን አይተ ምን ይላል? እቺን ላ ላ እያለ ያነባል። ማንበብ ስላቃተው ማለት ነው። የታለ ይሄ ሲነበብ ላ አይደለም የሚለው ያ ነው የሚለው። እና thank you ወቢ።
አዎ በቂ ነው፣ በቂ ነው። ለሱ መልስ ከሰጠው በቂ ነው። ምክንያቱም ዘገምተኛ ሰው ነው። ያው እኔ ፈጣን እንድዝናናበት የሰጠኝ አንድ ስጦታ ስለሆነ ከዚያ አያልፍም። እሱ ምንም የሚያውቀው ነገር የለም። ከገባው እኮ አሁንም በ comment ደጋግሞ ይጽፋል፣ እየጻፈ ነው። በነገርህ ላይ ጎል እየገባህ ነው። አላህ ማለት የጨረቃ አምላክ ነው ብለህ ካልክ፣ አዎ የጨረቃ አምላክ ነው፣ የምድር የፀሐይ አምላክ ነው። ምንድን ነው የምታወራው? የሰዎች አምላክ ነው፣ የፍጡራን ሁሉ አምላክ ነው። እሱ ነው የፈጠራቸው። ስለዚህ አላህ ማለት የጨረቃ አምላክ ነው ብለህ ካልክ፣ ጨረቃ ደግሞ አምላክዋ የፈጠራትን ነው አምላክዋ እንጂ አንተ አምላክዋ ልትሆን አትችልም። ወይ አባ ማቲያስ አምላክዋ ሊሆኑ አይችሉም። ስለዚህ አላህ ማለት ሰማይና ምድርን የፈጠረ አምላክ፣ ጨረቃና ፀሐይን የፈጠረ አምላክ ነው እያልክ ነው። መሀይም፣ እንዳንተ አይነት ገንገበስ ሰው አይቼ አላቅም። እንዳንተ አይነት ዘገምተኛ ሰው እኔ አይቼ አላቅም። እንዳንተ አይነት ደንቆሮ ሰው፣ ደከካናም ሰው እኔ አይቼ አላቅም። እንደዚህ አይነት ሰው የቆረፈደ ሰው ነው። በቃ በጣም ነው የሚያሳዝነው። ሁላ ሱሪው ላይ እየሸና ነው እዚህ ጋር የሚገባው መሰለኝ። በቃ ሁሉ ነገሩ ሲያስጠላ ለምን እንደሆነ አላቅም። ንግግሩ ይሸታል ዝም ብሎ በቃ ይህ ግም የሆነ ሰው ነው። ንግግሩ አያምር። በቃ ምንድን ነው ተናግሮ የሆነ ሰው ላይ ተጽዕኖ ሊፈጥር የማይችል ሰው ነው። ድንቁር ያለ ሰው የለ፣ ልክ እንደዛ ነው። ዘገምተኛ ሰው። ይሄ እኮ አሁን እኮ ሃይማኖት ምንድን ነው ብትለው ፕሮቴስታንት ነው፣ ግን አይታወቅም። ከምን የተነሳ እንደሆነ አይታወቅም። ከፈለገ ኦርቶዶክሳውያን ጋር ይነጠፋል፣ ከፈለገ እነሱ ጋር ይነጠፋል፣ ከፈለገ የሆነ ቦታ ላይ ይሄዳል። ምንም እንትን የለውም። ሰዎች ሲያደርጉ አየና እንዴት አድርጌ ነው ሙስሊሞች ጋር መፋተገው ነው። በቃ ምንም አይሰራለትም እኮ። ራስህን ሁን፣ ራስህን ቻል። ማይም ነህ እንዴ? በቃ ካለበት ውጣ። ደንቆሮ ነህ እንዴ? ወይቲም አንተ ፋራ ነህ። በነገርህ ላይ ከባድ ነው። የውስጥን ችግር ስለማይታይ ደግሞ በጣም ከባድ ነው። ደከክ ነህ። ምን አይነት
ድሮ
የሆነ ሰው ያድርግስ።
ድሮ ትዝ ይልህ ነበር ባቢ፣ ከእንቅልፍ ተነስተህ ጠዋት ጠዋት ደብተርህ የቱ ጋር እንዳለ ጠፍቶ ደብተር የቱ ጋር ነበር ያስቀመጥኩት ምናምን ብለህ የምታለቅሰው እንደዛ አይነት ሰው
እጅ ላይ እያለ
እጅ ላይ ያለው ደብተር ማለት ነው። ማታ ያጠናህበት የሆነ ልብስ ወድቆበት ማለት ነው። ትምህርት ቤት ላለመሄድ ስትፈልግ ብቻ ማለት ነው። ደብተር የቱ ጋር ነው ያለው ምናምን ብለህ ታለቅሳለህ። Sound ኡ እንደዛ ነው። ድምፁ ማለት ነው። በቃ የሚያወራው ነገር ለዛ የሌለው ነገር ማለት ነው። በዛ ላይ ደግሞ የተማርኩኝ ነኝ ብሎ act ያደርጋል። But I'm telling you, he doesn't know anything። ምንም የሚያውቀው ታሪክ የለውም። ተናግሮ ማሳመን የሚችል ልጅ አይደለም። ከንግግሩም ከምኑ ከባድ ነው።
እሺ ኑር አዲስና ያሲው እንዴት እስኪ አውሩ ተንፍሱና እኔ ልቀነጠስ ራሴን ላጠፋ ስለሆነ እሰማለሁ። ቀጥሉ እስኪ።
አዎ ትሰማለህ ባቢ።
ቀጥሉ።
ምን የምናወራው ነገር አለ ብለህ ነው? እኔማ ያንን እኮ አንድ የሆነ ፍሬ የያዘ ፍሬ ያለው ነገር ያወራል ብዬ ነበር ጠምጥሞ የመጣው፣ ግን የሚያወራው ነገር ምንም እዚህ ጋር የማይባል ነው። የሆነ ነገር ያወራል ብዬ ነበር መጀመሪያ ረጋ ብሎ አከብራለሁኝ የሌላውም ሃይማኖት ምናምን ሲል የሆነ respectful በሆነ መንገድ ጥሩ የሆነ ውይይት ይኖረናል ብዬ expect አድርጌ ነበር። ግን ያው ዞሮ ዞሮ ያው የለም።
አዎ ለዛ እኮ ነው እድል የማልሰጠው እኔ ሲገግሙብኝ፣ እኔ ደግሞ አልችልም። ዝም ብዬ እንትን ማድረግ አልችልም። ዝም ብዬ እንትን አደርገዋለሁ ልከዋለሁ እንጂ ስጋ ለምን ሰው ይደክማል?
እንዴ ምንም ፍሬ የለውም።
አዎ ባቢ ቁርአን ምንድን ነው መጽሐፍ ቅዱስ ላይ ብዙ ጥያቄ እንትን ያይጋጩ ምናምን ምናምን ብሎ ሲያወራ ነበርና
ቆይ ረያን እዚህ ጋር እንደውም የሆነ ነገር ላሳይ።
ዝም ብሎ
አንድ ጊዜ ትልቁ ላይ ሆና Bible መክፈት ትችላለህ? ሰላም አለይኩም።
እሺ ቆይ። አለይኩም ሰላም እችላለሁ። እሺ ምን ልክፈትልህ?
ኦሪት ዘዳግም 30 11 እና 10 እና 11 ላይ የሚያወራውን አውድ እንየውና።
እሺ ኦሪት ዘዳግም ስንት?
30።
እሺ ኦሪት ዘዳግም እሺ ቁጥር ስንት?
10 እና 11 ላይ። ወይም አንዴ ትልቁ ላይ ሁንና በዛው እንትን ትለዋለህ የሚመች ከሆነ።
እሺ በዛሬው ዕለት የምሰጥህ ይህን ያህል ብለር ግን በዛሬው ዕለት የምሰጥህ ትእዛዝ ይህን ያህል አስቸጋሪ ወይም ከአንተ የራቀች አይደለችም ነው የሚለው።
ያ እዚህ ጋር አሁን አምላክ እየተናገረ ያለው ለሙሴ ነው አይደል? እዚህ ጋር
አ
Okay። ያው እኔ ዛሬ 11 ምንድን ነው የሚለው?
እንድፈጽማት አምጥቶ ይነግረን ዘንድ ማን ወደ ሰማይ ይወጣል እንዳትል በላይ በሰማይ አይደለችም። ደግሞም እንድናደርጋት አምጥቶ ይነግረን ዘንድ ማን ባህሩን ይሻገራል እንዳትል ከባህሩም ማዶ አይደለችም ይላል።
Okay፣ የዚህ ጋር አሁን ኦሪት ዘዳግም 30 11 ላይ እያወራ ያለው እዚህ ጋር እግዚአብሔር እየተናገረ ለሙሴ ትእዛዝ እየሰጠው ነው። ስለ ሕግ ነው እያወራ ያለው አይደል? እኔ ዛሬ የማዝህ እቺን ትእዛዝ ከባድ አይደለችም፣ ከአንተም የራቀችም አይደለችም እያለው ነው አይደል? ስለ ኦሪት ትእዛዝ ነው እያወራ ያለው አይደል?
አዎ።
12 ደግሞ ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷንን የሚያመጣልን ማን ነው እንዳትል በሰማይ አይደለችምና ይላል። ስለ ሕጉ ነው የሚያወራው አይደል?
አዎ።
ስለዚህ ጠቅላላ አውዱን እዚህ ጋር ያው ትእዛዙ ከባድ እንዳልሆነች ትእዛዙም ደግሞ እንደሚተገብሩትና ትእዛዙም ደግሞ ከሰማይ ማን ነው የሚያወርደው አትበልም፣ ትእዛዙም ያለችው አንተ ጋ ናት እያለው ነው አይደል ያለው።
አዎ።
አሁን ይህንን ጳውሎስ እንዴት አድርጎ ወደዛ ወደ
አይ ቆይ mute ላድርግ፣ የሚል ጩኸት አለ። Blurred ነው አለ። እሺ
ብሎ አዲስ ቀጥል።
ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል እንደ አትበል፣ ይህ ክርስቶስን ለማውረድ ነው።
አዎ።
ኧረ ወይኔ ቆይ አንዴ
አያችሁት አይደል? እዛ ጋር እያወራ ያለው እዛ ጋር ያለው የብሉይ ኪዳን ተናጋሪ እግዚአብሔር ሆኖ ለሙሴ እየተናገረው ነው ያለው። ሕጉንም ሕግ እየሰጠው ነው። እቺ ከባድ አይደለችም፣ ትእዛዙንም ትፈጽመዋለህ። ወደ mute አድርገው።
እና ትእዛዙም ከባድ አለችም ትፈጽማታለህ። ወደ ሰማይም ደግሞ ወጥቶ የሚያወርደው ማን ነው አትበል፣ ትእዛዙም ያለችው አንተ ጋር ነው። ከባህር ማዶ ነውም አትበል፣ ትእዛዙ ያለው እናንተ ጋር ነው እያላቸው ነው። እዚህ ጋር ግን ጳውሎስ ያንን አምጥቶ ምን አረገው? እምነትም የሆነ ጽድቅን እንዲህ ይላል፣ በልብህም ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስ ለማውረድ ነው ይላል። ምንና ምን ነው የሚገናኘው? አሁን እዚህ ጋር ይህን ጥያቄ ልጠይቅ ነበር ረያን። ምንድን ነው የሚገናኝ? እዛ ጋር የሚያወራው ስለ ሕግ ሳለ እዚህ ጋር ግን ወደ ሰማይ ወጥቶ የሚያወርደው ማን ነው አትበል፣ እሱም ክርስቶስ ለማውረድ ነው። ማን ነው ያወረደው? በፓራሹት ነው እንዲያወረዱት?
እኔ ጋር ትንሽ እሱ አለ። ቀጥል አዲስ ኑር ብቻ ሀሳብ ገብቶኛል። ክርስቶስ ነው የሚለው፣ እዛ ጋር ህግ ነው የሚለው። ሀሳቡ ክርስቶስ የህግ ፍጻሜ ነው ለማለት ነው። ከዛ ጋር አገናኝቶት ነው። በራሱ ሲያጣቅስ ራሱ ቀይሮት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀበሻ አይደለም ሶማሌ፣ አፋር ምናምን ሀበሻ አይደለም ብሏል ኡስታዝ።
ሀሰን አልሐምዱሊላህ።
እሱ ግን ሀበሻ ነው።
Mute ላድርግ ይረብሻል።
ሰላም አለይኩም ሀሰኔ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነህ?
ደህና ነኝ አልሐምዱሊላህ። ሀቢቢ እንዴት ነህ?
በጣም ደህና ነኝ።
ማሻአላህ። አውራ ባቢ ሊወጣ ነው መሰለኝ። አውራ።
እሺ፣ አሁን አንተ ያመጣኸው ማለት ነው 6 ላይ ወደ ሰማይ ከሆነ ክርስቶስን ለማውረድ ነው አለ። ወደ ታች ከሆነ ደግሞ አለ ተመልከት፣ ወይም በልብህ ወደ ጥልቁ ማን ይወርዳል ጥያቄ ምልክት አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው ይላል።
አዎ።
አሁን ይህንን መጽሐፍ ነው ታዲያ እንግዲህ የአምላክ ንግግር ነው ብላችሁ እኛ እንድትሰብኩ ነው የምትፈልጉት?
አዎ፣ ይሄ ሊሰብኩ ነው የሚፈልጉት። እዛ ያለው አውዱ ሌላ።
ግን እነሱ ማያነቡም እንዴ? ግን እነዛ ህዝቦች ማያነቡም እንዴ? እነሱ ይጻፉላት። አሁን ይሄ ከቶራ የጠቀሰ እንደሆነ ቢያውቁ እኮ በቃ አለቀ። ወይ ቀጥል።
የሚገርም እኮ ነው። ቀጥል ኑሬ፣ እንጨርስና ባቢ እንዲወርድ።
ነው። እኔማ ጨርሻለሁኝ። እነዛ ሁለቱ ሌሎችም አሉ። ጳውሎስ ወደ አዲስ ባነ ወደ ብሉይ ኪዳን ወደ Old Testament እየሄደ misquote አድርጎ እንዴት ሲያመጣቸው እንደነበረ ያው እንደምናውቀው እነ ማቴዎስም በኢሳያስ ላይ ያለው ድንግል ጸንሳለች የሚባለውን ውሸት በሆነ መንገድ quote አድርገው ያመጧቸው እንዳለ ሆነው ሳለ የጳውሎስ ደግሞ ጭራሽ ዓይን ያውጣ በሆነበት መንገድ ማለት ነው እያወራ ያለው ስለ ሕግ እያወራ ነው ያለው። ያንም ትእዛዙ ደግሞ ሰማይ ላይ እንዳልሆነች ወደ ሰማይ ወጥቶ የሚያወርዳት ማን ነው አትበል፣ ትእዛዙም ያለው አንተ ጋር ናት፣ ከባድም አይደለችም ትፈጽማታለህ እያለ እያስጠነቀቀውና እየነገረው ያለው። ይሄ ደግሞ ሄዶ by the way እኮ እዛ ጋር ኦሪት ዘዳግም ላይ የሆነ ኮከብ አለች። እሱ ራሱ ነካ ብታደርጉት ይወስዳችኋል ነገር ማለት ነው።
ወደ ዘዳግም ነው የሚመራ ራሱ ላይ
አዎ ይመራህ ራሱ ማለት ነው። ከዛ ስትሄድ ደግሞ ጳውሎስ ከዚያ መጣው ያ ከሰማይ ወጥቶ የሚያወርደው ማን ነው አትበል፣ ትእዛዙም ያለው አንተ ጋር ነው ያለው። ጳውሎስ ምን አደረገው? ወደ ሰማይ ወጥቶ የሚያወርደው ማን ነው አትበል፣ እሱም ኢየሱስ ክርስቶስን ምንና ምን የሚገናኘው? ምንም እኮ የሚገናኝ ነገር እኮ የለውም እኮ። ክርስቶስ ወረደ ነው ወይስ ከማርያም ተፈጠረ ነው? ከማርያም ተወለደ ነው? እምነታቸው ከማርያም ተወለደ ነው እንጂ የወረደ ነገር አይደለም። እና የዛ ጋር ያወላ ስለ ትእዛዝ ስለ ሕግ እያወራ እዚህ ጋር ደግሞ እያወራው ላይ completely የማይገናኝ ነገር ማለት ነው። ይህን እያነበበ ነው ቅድም ሲያወራ የነበረ መድገም አልፈልግም።
ወገኖች ብቻ እውቀትን ይዛችሁ ነው ማለት ተንደርድራችሁ እስልምና ላይ ለመዝለፍ ምናምን አትሞክሩ። በዛ ላይ ባቢሎን ሙስሊም አይደለም።
Bible ን እናጋጭ ብንል ሙሉን አብዛኛውን ታጋጯል። Intentionally አብዛኛው ራሱ የሚጋጭ ነው ራሱ። የአውሬ ቁጥር ስንት ነው ሀሰን? የአውሬ ቁጥር?
የአውሬ ቁጥር 666 ነው ይሉታል።
አዎ፣ አንዳንድ የጥንት ቅጂዎች የሚሉት 616 ነው የሚለው።
600 ስንት?
በቃ ተበልቷል ነው 16።
50ውን ጨምረው ነው ማለት ነው።
ያው 616 ይላል አንዳንድ ቅጂዎች እና ይሄ ትንቢት ነው። ለምሳሌ ትንቢት ራሱ በትክክል አልደረሰም እኛ ጋር፣ ትንቢት ትክክለኛ ትንቢት ከሆነ ማለት ነው። እዚህ መጥቶ ኢየሱስ ጌታ ነው ይላል። ትንቢቱ በትክክል ያዘ መጽሐፉ ይጋጫል። ቅድም ልጁ ስላወራ ነው የሚገርመኝ ነው ራሱ መጽሐፍ defend አያደርግም። አንድ ቦታ ስትይዝ አንድ ቦታ ይለቃል፣ ይተዋል። ከዛ እሱን ሄደህ ስትይዝ ደግሞ ሌላ ይፈስብሃል። ከዛ አንተ ቀዳዳ በቀዳዳ ትሆናለህ። የምትመልሰው የምትከለክለው ነገር የለም። ሰዎችን ወደ አምላክ እስቲ ማን ነው መጽሐፍ ቅዱስን አምኖ ወደ ክርስትና የገባ ማን አለ? አለ? መጽሐፍ ቅዱስ ሙሉ አንብቡ። ጥያቄ ተፈጥሮበት አምኖ የገባ አለ?
ወዳጄ እርስ በርሳችሁ ከምትሟሟቁ ማለት ነው።
ጥያቄው መልሶ
ቆይ ቆይ ቆይ፣ እኔ ነኝ ያስገባሁ።
በትክክል አናግረኝ።
ቆይ አንዴ።
መልስ እሰጥሃለሁ። እኔም እጠይቅሃለሁ፣ መልስ ስጠኝ።
ቆይ እኔ ነኝ ያስገባሁ። ተረጋ እኮ ተረጋጋ አንዴ ተረጋጋ። አሁን ታወራለህ። ያሲዮ እንዴት ነህ? አንዴ።
ባቢው ደህና ነኝ። ሰላም ነህ? እንዴት ነህ?
አለን አለን። አዎ በመሀል እንዳልቀነጠስና ሰላም ሳልልህ እንዳልወጣ ብዬ ነው እኮ። ሰላም ነው?
አልሐምዱሊላህ እኔ በጣም ደህና ነኝ። አንተ ደህና ነህ?
እኔ ደህና ነኝ።
ቀጥል። ከወረድን ወረድን ኢንሻአላህ።
እሺ ኔሮ የሚባል ንጉስ ነበረና ኔሮ የሚባል ጳውሎስ በነበረበት ዘመን የነበረ ንጉስ ነበረና እና እኔ ውሳኔው ጳውሎስ ላይ የወሰነው ውሳኔ ማለት ነው እኔ እደግፈዋለሁ። በጣም ነው የማደንቀው ኔሮን። በጳውሎስ ላይ ያለኝ አመለካከትም እንደምታውቁት ስለሆነ ያ ውሳኔን የወሰነው ንጉስ ደግሞ በጣም ነው የማደንቀው። የሱ
አቤት አለው። እኔ
ሰላም ነው?
እግዚአብሔር ይመስገን።
ኦርቶዶክስ ነህ?
እኔ የክርስቶስ ኢየሱስ ደቀ መዛሙርት ነኝ።
ደቀ መዛሙርት ማለት ምን ማለት ነው?
የክርስቶስ ኢየሱስ ተከታይና ተማሪ።
ተከታይ። አዎ ተከታይ ማለት ነው። ደቀ መዝሙር ማለት በነገርህ ላይ በዛኔ እሱ በነበረበት ዘመን ሲያገለግሉ የነበሩ ሲላላኩ የነበሩ ሰዎች ሲከተሉት የነበሩ ሰዎች ናቸው እንጂ በአሁን ዘመን ላይ ያሉ ሰዎች ደቀ መዝሙር ሊባሉ አይቻልም። በነገርህ ላይ ለማንኛውም ኦርቶዶክስ ነህ?
መሳሳትህን ላስረዳ መሳሳትህን ላስረዳ እዚች ጋር አንድ ሰከንድ አንድ ሰከንድ።
እሺ ኦርቶዶክስ ነህ? ግድ የለህም እሱ ኦርቶዶክስ ነህ ወይ ወንድሜ?
በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጉልኝ ብሎ እነሱ እኛን ደቀ መዛሙርት አድርገውናል።
ወንድሜ በዛኔ የዛኔ የነበሩ ሰዎች ነዋ። ታዲያ ምልህ እኮ ታዲያ ምንድን ነው የዛኔ የነበሩ ሰዎች ስማ፣ እሱን አይልም፣ እሱን አይደለም።
ይቀጥላል። ወንጌል እስከ ዘመን ፍጻሜ እስከ ዘመን ፍጻሜ ይቀጥላል።
የዛኔ ስለነበሩ ሰዎች ነው የሚያወራው። ስለአንተ እኮ አይደለም። አንተ ደግሞ
በቃ ቁርአንም መጽሐፍ ቅዱስም በዛ ዘመን ስለነበሩት የሚያወራ ከሆነ አታንብብ።
የዛኔ ስለነበሩ ስለ አሁን አንተ ኦርቶዶክስ ነህ ወይስ ፕሮቴስታንት ነህ ወንድሜ? ፕሮቴስታንት ነህ ወይስ ኦርቶዶክስ?
በዛ ዘመን ስለነበሩ ይኸውልህ ስማኝ፣ በዛ
ፕሮቴስታንት ነህ ኦርቶዶክስ ነህ? እኔ መልስልኝ እሱ መጀመሪያ እንድናወራ፣ ካልሆነ ግን አባርሃለሁ።
እኔ የክርስቶስ ኢየሱስ ልጅ ነኝ። የእሱ ደቀ
ፕሮቴስታንት ነህ ወይስ ኦርቶዶክስ?
አልወክልም።
ሃይማኖትህ ምንድን ነው?
እነሱን ወክዬ ማንንም ወክዬ አላወራም።
አትወክልም?
አዎ እኔ ወክዬ ማወራው ክርስቶስ ኢየሱስን መጽሐፍ ቅዱስ በቃ ኢየሱስንና መጽሐፍ ቅዱስን ጉዳይ ጠይቀኝ።
እሺ ክርስቶስ ነው። ክርስቶስ ክርስቶስ እኮ ዱዳ ነበረ።
አንተ ትሰድበዋለህ፣ እሱ ግን አምላክ
አይደለም። መጽሐፍ ቅዱስ ነው ያለው። እኔ አይደለሁም። እኔ አይደለሁም። እኔማ በጣም ነው የምወደው የማከብረው።
አንተ ትሰድበዋለህ፣ እሱ አምላክህ ነው።
እኔ እከተለዋለሁ። እኔ እከተለዋለሁ።
ብትከተለው ኖሮ ትሰማው ነበር።
እኔ ነገርኩህ እኮ ስማ፣ ምን አለ?
አትሰድበውም። እኔ መሐመድን እንኳን አልሰድብም።
ምንድን ነው ያለው? የምነግራቸው ቃል ከራሴ አልናገርም አለ። ከራሱ ካልተናገረ ምን ህይወት ነበረው? እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም አለ አንድ ክርስቶስ።
ልመልስልህ። Okay።
ስለ ራሱ መመስከር የማይችል ሰው ውረድ ውረድ፣ ሲያስጠላ ራሱ ውረድ።
እውነት
ይሄ ጨባ ከአንተ ጋር መድከሜ ደግሞ ለምንድን ነው? ምን አገኛለሁ ብዬ ነው። ለምን አባት ትገባለህ? ይሄን አድክም ዘገምተኛ ደከክ የሆነ ህዝብ እከክ ሂድ። እዚህ ጋር እንደዚህ አይነት ነገር አይሰራም። ጡት ሲጠባ የነበረ አምላክ የክርስቶስ ተከታይ እኮ ነኝ ይለኛል። ጡት ሲጠባ የነበረ ሰው ማለት ነው። ከእግዚአብሔር ሰምቼ የምነግራችሁ ሰው ልትገሉኝ ትፈልጋላችሁ አላቸው እኮ። በቃ እኔ ሰው ነኝ አለቀ። በግድ ነው እንዴ? ኢየሱስ አምላክ አይደለም፣ ሰው ነው። በቃ እስራኤላዊ ሰው ነው። አንተ መጽሐፍ የለህም እኮ ራሱ ሲጀመር ስለ ቁርአንም ስለ መጽሐፍ አንተ ምን አገባ? ያንተ አይደለም እኮ፣ ያንተ አይደለም። ለእስራኤላውያን የተሰጠ መጽሐፍ ነው። ቃልህን ሰጥቻችኋለሁ እነሱም ተቀበሉት ብሎ ያለው እስራኤላውያን ነው፣ አንተን አይደለም። ጨባ።
በቃ ባቢ አንተ እረፍት ውሰድ፣ እኛም እንውረድ። ማለት ሰው የሆነውን ወንድ ልጅን ፍጹም ሰው ፍጹም አምላክ ነው እያላችሁ እየተናገራችሁ ያለምንም ፍርሃት ያለምንም መሸማቀቅ በዚህ አመለካከትና በዚህ እምነት እኛንም ለማሳመን እየሞከራችሁ ሰው የሆነውን ፍጹም ሰው ፍጹም አምላክ ብላችሁ እኛን ለማሳመን ማለት ነው። ይህ ምንም ከባድ ነው የሚሆነው። በቃ ባቢሎን መልካም ምሽት፣ መልካም እንቅልፍ።
በነገርህ ላይ አንድ አባት ነበሩና ኢትዮጵያ ውስጥ ሀሳብን አስቀይረናል። እኛ በሀሳብ ስለሚያምኑ ትልቅ አባት ናቸው፣ ያው የሃይማኖት መሪ ናቸውና ሀሳብን አስቀይረን ልጆቼ እኔ እንደዚህ አይነት ነገር ማለት ጠለቅ ብለው እንዲመረምሩና እንዲያነቡ አድርገው የምሬን ነው፣ እንዲያነቡ የሆነ ሰዓት ላይ ወጥተው ይናገራሉ። አልወጡም። እኔ አሁን ወጥቼ የምናገረው ነገር የለም፣ ስህተት ነው፣ እንደዚህ አይነት ስህተት አለ ብዬ ብልም ለጤናዬ ለደህንነቴ እፈራለሁ። እኔ ግን ካሁን በኋላ በቃ የለሁበትም ብለዋል። ትልቅ አባት ናቸው። በዚህ ልክ ነው ፍሬ የምናፈራው፣ ዝም ብሎ እንትን አይደለም። እኛ እርሶ ጋር ያወራነው ስለ ድርሳናትና ስለ ገድላትን ነው። ቁጭ ብለን አወራን። በሀሳብ የሚያምኑ አባት ናቸው። ከኢትዮጵያም ወጥተው ነበረ። በነገራችን ላይ የመውጣት እድል አግኝተው ወጥተው ነበረ። ከዛ group አለን አውርተን ሀሳብን አስቀይረናል። ትልቅ ሰው ናቸው፣ ትክክል ናቸው ብለውናል። ስለዚህ ብዙ ፍሬ እየፈራ ነው። ብዙ አባቶችም ሀሳባችንን እየደገፉ ነው። ልክ እንደ መሪጌታው ጽጌ እንትኑ ማለት ነው። እርሱ አሁን በጣም አገልጋይ የነበሩ መሪጌታ ትልቅ አባት ናቸው። እውነትን የሚፈልጉ አባት ናቸው። ኦርቶዶክስ ቤተክርስቲያኗ ወንጌላዊ ትሁን ነው እያሉ ያሉት። ትውልድ እየጠፋ ነው፣ መጽሐፍ ቅዱስን እያነበበ አይደለም። ሰው ግን ገርፎ የሆነ ቦታ ላይ ጥሏቸው ነው የሄዱት። ታስረውም ነበር የሆነ ሰዓት ላይ እኔ አውቃለሁ። እርሶ ግን በድፍረት ወጥተው አሁንም ድረስ እየተከራከሩ ነው። እኛም እንደዛ ነው እያደረግን ያለ ነው። ሁላችንም በጣም ነው የማመሰግነው አብረን ስለቆየን። የምተኛበት ሰዓት ስለደረሰን ይገኛ ነው። ባላችሁበት የ665 አምላክ ፍቅርም በረከትም እናንተ ላይ ይርከፈፍ እንደ ነሐሴ ዝናብ። ሬነር
መልካም ቀን። ቻው። እናመሰግናለን።
እሺ፣ ያው ደከመኝ፣ ብዙ ነው የቆየሁት።
እረፍ እረፍ ባቢ። ሰላም።
እረፍት ውሰድ። ምናልባት ስደተኞችን ለመረከብ እኔ ልከፍት እችላለሁ። ምናልባት
እሺ።
ምን ይደረግ፣ እያስለቀስክ ታባረራቸዋለህ።
እኔ እንትን ነኝ። ዝም ብሎ ተረት ተረት የሚያወራ ሰው በ21ኛው ክፍለ ዘመን አንባቢ ትውልድ የምን አባቱ ተረት ተረት።
ሰላም አለይኩም ብያለሁ። እሺ በቃ እረፍት በቃ ውሰድ።
እሺ፣ ይመቻችሁ፣ ይመቻችሁ።
እንውረድ። ቻው።
እሺ አሰኒ ሰላም አለይኩም ጀነራል።
እሺ።
ዛሬ እንኳን ጀነራል ልቡ ተሰብሯል፣ አያወራም፣ ተኝተዋል። በዛ ተው።
ሰው እሱ ተኝተዋል የለም አሁን።
አድርገዋል።
ላስብበት እንኳን ቢባል እኮ ተስፋ ነበረው።
ህልም ላይ ነው ያለው። መቼም መቼም ያሰብኩት ሞልቶልኝ አያውቅም ነው የሚለው።
በላ።
በሉሽ እንግዲህ።
ነገ እናወራዋለን፣ እንቀጥለዋለን ትላለህ። ቻው ቻው።